ሲጄ ታምራትን ነገርኩ እኮ፣ በቅድስና ጉዳይ በመማገጥ ጉዳይ አንዳቸውም ሰው በማይጠረጥሩበት ዘመን፣ በዚህ ዘመን እኮ ነው። በዚህ ዘመን ቢሾፍቱ አንድ ሪዞርት ላይ አሳድሮ፣ ያ ብቻ አይደለም፣ ድንግል የነበረችን ልጅ ደፍሮ disvirgin አርጓት እጅ ከፈንጅ እኮ የያዘችው የአልጋ ክፍሏ ናት።
ተማሪ መታ ዴቭ እንደዚህ ጓደኛዬ ነው፣ እንደዚህ ከእኔ ጋር አብሮ ያሳልፋል ምናምን ትል ነበር።
በጣም ሴት ሴት ይወዳል።
እንደሚል ነው።
በዘራቸው ነው ደግሞ። ሶፎንያስም እንደዛ ነው።
እዚህ ለምሳሌ
ያኛውም እዛ ያለውን ፓስተር እንደዛ ነው።
በሽጉጥ
እነሱ ደግሞ ሴት ይወዳሉ በዘራቸው። እኔ
ሶፎንያስና ወንድሙ
የቄስ ቤት ስለሆኑ ነው መሰለኝ፣ የቄስ ልጆች ስለሆኑ ነው መሰለኝ።
በሽጉጥ አስፈራርቶኛል አሉ መጨረሻ።
አደባባይ ላይ ወጥቼ አንድ ለሶስት ብዬ አዲስ አበባ ፖሊስ ኮሚሽን የከሰስኩት እኮ እኔ እኮ ነኝ። ማን ነው አዲስ አበባ ፖሊስ ኮሚሽን ሄዶ የከሰሰው? ንገረኛ ማስረጃ።
ኤርሚያስ
ማን ነው ሄዶ የከሰሰው? አንተ እስራኤል ዳንሳን፣ ኤርሚያስ ዳንሳ ሚስት አለው፣ ልጆች
የሚያዝዝ እግዚአብሔር በፈለገው የፈለገውን ያደርጋል። እግዚአብሔር ሕዝቡን ጠልቶት ሳይሆን የሱ የሰማኸኝ ነው፣ ልቡ ጨክኖ ሳይሆን ምናልባት
ብሉቱዝ ጆሮዬ ላይ ስላለ እየሰማሁ ነው።
አንድ ነገር አንድ ቦታ ላይ ሲከሰት ቀጣይም ሌላ ነገር ሊሆንም ይችላል፣ አይታወቅም። የሚሆነው ጠልቶት አይደለም፣ እሱ ራሱ እግዚአብሔር
እኮ ንገሩና
ሊያስተምረን ፈልጎ እንዴ?
እኮ የት ነው ምንድን ነው ህዝቡ እንዲጠነቀቅ እንዴ እንዲጠነቀቅ ንገሯ።
Okay፣ አሁን እሱን ንገሩና ማለት ልክ አይደለህም። እንደዚህ አይባልማ።
እንዴ ህዝቡን ማስጠንቀቅ የለባችሁም እንዴ?
አትለውም።
ለምን ይኸው የእግዚአብሔር ይኸው እንደዛ ተብሎ ተጽፏል።
ካሰማ ነው ከተናገረ ነው።
ይኸው እንዴ ይኸው ነቢያት
ሁሉን አይናገርም እግዚአብሔር፣ ሁሉን አይነግርም እግዚአብሔር።
ይሄ ዋና አይደል እንዴ?
ሁሉንም አያሰማም።
የነፍስ መዳን አይደል እንዴ? የነፍስ መዳን አይደል እንዴ?
ካልተናገረስ?
ይኸው እኮ እዚህ ጋር እኮ ይናገራል እንዴ?
ካልተናገረስ? ካልተናገረስ?
ካልተናገረ መታሰር አለባችሁ እናንተ። መታሰር አለባችሁ ካልተናገረ እናንተ በህግ ቁጥጥር ስር መዋል አለባችሁ እናንተ።
እባክህ።
እንደ ድሮ የምንለቃችሁ መስሏቸዋል።
ኧረ
ማንም አይለቃችሁም እንደ ድሮ። ቀልድ የለም።
አሁን ወደ ፖለቲካ አታስገባም።
ቀልድ አለ እንዴ?
ፖለቲከኛ አይደለሁም እንዳንተ።
እንዴ መንጃ ፈቃድ አይደለም፣ ምንም ፖለቲከኝነት አይደለም። አንድ ሰው መንጃ ፈቃድ ይዞ የመኪና መንጃ ፈቃድ ይዞ መንዳት አልችልም ካለ፣ ይኸውልህ ሉካስ፣ አንድ ሰው መንጃ ፈቃድ ይዞ መንዳት አልችልም ካለ በህግ ይጠየቃል።
ይሄ ፖለቲከኝነት ነው።
ምክንያቱም ምን አድርጎ ነው፣ ምን እንዴት ተፈትኖ ነው መንጃ ፈቃዱን የያዘው? መጀመሪያ እንዴት በምን ሂሳብ ነው ያ መንጃ ፈቃዱን እንዴት አድርጎ ያዘ?
ይህ ከመንጃ ፍቃድ ከመንጃ ፍቃድ license ጋር ይሄኛው አሁን አይገናኝም። የእግዚአብሔር ጉዳይ አይገናኝም። እኔ አምጥቼ አላመዛዝንም።
ይሄም license እኮ ነው። Prophet license እኮ ነው። Prophet license እኮ ነው።
አይደለም አይደለም።
Prophet license ነው። እኔ ለምሳሌ በቤተ ክርስቲያኔ ይኸውልህ፣ እኔ አሁን በቤተ ክርስቲያኔ ይኸውልህ ድሮ በነበርኩበት ቤተ ክርስቲያን ይኸውልህ ይሄ ለጥፏል እኮ፣ ይኸው prophet
አይደለም። እሺ።
license የምለው ነገር
ነኝ፣ license አለኝ፣ እናገራለው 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 ብሎ እኮ ነው license ኡን የወሰደው፣ prophet የሚለውን license የወሰደው።
በጣም አሁን በዚህ ሰዓት ላይ እኔ ከመጽሐፍ ቅዱስ ጋር ነው።
ይንገረና። እሺ።
ዋና ጉዳይ ከ Bible ጋር ነው። ለምሳሌ ለእኛ መሪም Bible ነው፣ መጨረሻውም Bible ነው፣ መጀመሪያውም መጨረሻውም ሁሉ ነገር Bible ነው። ስለዚህ ደግሞ ከእግዚአብሔር ቃል የሚበልጠው ነገር የለም።
እሺ ላቅርብ፣ ማስረጃ ላቅርብ። እኔ ማስረጃ ላቅርብ።
ይኸው አለ ሀብትሽ ቆይ አንዴ።
ነቢያቶች license የተሰጣቸው ነቢያቶች በዚህ ጉዳይ ላይ ይናገራሉ አይናገሩም? ማስረጃ ላቅርብ፣ ማቅረብ እችላለሁ።
ሀብት እሺ፣ ከመጽሐፍ ቅዱስ ከሆነ አቅርበው፣ ከመጽሐፍ ቅዱስ አቅርበው እስኪ።
ማስረጃ ማቅረብ እችላለሁ። ለምሳሌ ሁለቱን ልንገርህ ወይም ሶስቱን ልንገርህ ከነቢያቶች ለምሳሌ ሳኦል አህያ ጠፍቶት ይፈልግ ነበረ።
ከነቢያቶች ማለት
አዎ ነቢያት፣ ቆይ ከነቢያቶች ነቢይ ነቢይ ነው፣ ምንም ልዩነት የለውም። ነቢይ ነቢይ ነው፣ አለቀ። ምንም ነቢይ ነቢይ ነው። ስሙ አንድ አይነት ነው፣ ስራውም አንድ አይነት ነው። ከዛ ሳኦል የአባቱ አህያ ጠፋ፣ ፍለጋ ሄደ አይደለም። ፍለጋ በሄደበት ምንድን ነው የተከሰተው ነገር? ፍለጋ በሄደበት ዞረ ዞረ፣ በራሱ ዞረ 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 እና መፍትሄ ሲያጣ ቆይ የእግዚአብሔር ሰው በዚህ የለም ወይ ብሎ ሲጠይቅ ምንድን ነው የተባለው? አይ ሳሙኤል እኮ አለ፣ ነቢዩ ሳሙኤል አለ፣ እሱን ገብታችሁ መጠየቅ ትችላላችሁ ተባለ። እሺ ብሎ ሲገባ ምንድን ነው ችግራችሁ? እንደዚህ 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 ነው። ከዛ በኋላ አህያው ተገኝቷል፣ የአህያው ጉዳይ አያሳስብህ፣ በቁጥጥር ስር ውሏል አህያው፣ ግን የእግዚአብሔር ፈቃድና ሀሳብ ለአንተ ከአህያው ያለፈ ነው አለው። ምንድን ነው ከአህያው ያለፈው ሲለው ንጉሥ አድርጎ በእስራኤል ላይ ሊቀባ ይፈልጋል አለው። አለቀ። አልጾመ፣ አልጸለየ፣ ተራራ አልወጣ፣ ቁልቁለት አልወረደ። አንድ በል። ሁለተኛው ደግሞ ኤልሳ ነው። ኤልሳ አቤት ችግር ገጥሞናል። የምን ይሄ ውሃ እንደምታየው እንደዚህ እንደዚህ አይነት እንትን አለው፣ ጥሩ ነበረ፣ ግን ጨው እየሆነ እንደዚህ እንደዚህ አስቸግሮናል ነው። አዎ አልጾምም፣ አልጸለየም። ወዲያው ተረክ አደረገና ውሃውን ቀየረላቸው። አንድ እዛው ኤልሳ ምን አለ? የእግዚአብሔር ሰው እኛ በረሃብ ልንሞት ነው፣ ችግር ገጥሞናል። እናስ በቃ ይኸው እንደምታየው ከተማችን ላይ የአህያ ጭንቅላት እየተበላ ነው፣ የዶሮ ኩስ እየተበላ ነው፣ እንደዚህ እንደዚህ ነው። አዎ ነገ ድንቅ ይሆናል፣ ነገ ታምር ይሆናል፣ ነገ ትበላላችሁ፣ ትጠጣላችሁ። ታሪክ ተቀየረ። ሁለተኛ ነቢይ። ሶስተኛ ነቢይ ኤልያስ፣ የእግዚአብሔር ሰው አቤት፣ አረ ሰማይ ተዘግቶብናል፣ እንደዚህ እንደዚህ ነው። አዎ መጣ ሄደ፣ እንደዚህ ነው። አዎ በቃ ሰማዩ ይዘንባል፣ ሂድ፣ ፈጥነ ሂድ፣ ከባድ ዝናብ ነው የሚመጣው፣ ዶፍ ነው የሚዘንበው። የ license ኡ አላቸው። ነብይ የሚል license ስላላቸው ለተጠየቁት ጥያቄ መልስ ይመልሳሉ። አምጧ እንዴ የአፋር ህዝብ ጉዳይ ላይ አምጧ፣ መልእክት አምጡ፣ አምጡ መልእክት ንገሩን፣ ለህዝቡ ማስጠንቀቂያ ንገሩ።
በቃ
እንዴ ነገ መሬት ተሰንጥቃ ከበላቸው በኋላ ህዝባችን ማለት አትችሉም።
በቃ ቆይ ሀብትሽ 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 ለዚህ ለዚህ ለሶስት ለዚህ ላነበብከው ለሶስት ቃልም እኔ ለአንተ ቀጥታ መልሱን እሰጣለሁ።
መልስ አምጣ ከመጽሐፍ ቅዱስ። መሸሽ አይቻልም ወይ? Yes.
ለምሳሌ እግዚአብሔር ሳኦልን ለመቀባት አህያው ሲጠፋም የእግዚአብሔር ፍቃድ ነበረኝ። እንዴት ካልክ ህዝቡ በኤሊ ልጆች ምክንያት በጭንቀትና በችግር ውስጥ ከመኖሩ የተነሳ ለእኛ ንጉሥ ያስፈልጋል ብሎ
ስልክ እየደወሉበት ነው።
ሀብትሽ እንዴት ነህ?
ሮሃማ የት ነው የምትሄጂው? ስልክ እየደወሉበት ነው። እስኪመለስ ይሄ እሺ መጥቷል።
እግዚአብሔር ይኸው እየመለስኩ እግዚአብሔር ንጉስ ለማድረግ ሳኦል ከመምጣት በፊት ለሳሙኤል ተናግሯል። ታውቃለህ፣ የእግዚአብሔር ፍቃድ ነበረ። ይኸውልህ የእግዚአብሔር ፍቃድ ሳኦል ንጉስ እንደሚሆንም ሳኦል እንደሚመጣም የእግዚአብሔር ፍቃድ ነበረ። እግዚአብሔር ካልተናገረ ከየት ያመጣል? ሁለተኛ በቀላሉ ወደ ኤልሳ ጋር በምንሄድበት ሰዓት ላይ ኤልሳ እንደዚህ አለ። ሰዎቹ እንደደረሱ በኤልሳ ላይ እግዚአብሔር የትንቢቱ መንፈስ አላወረደም።
ካልተናገረ ከየት ያመጣል እንዴት ትላለህ?
ቆይ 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 ልጨርስና ችግርን በተራ በተራ ልጨርስ አልኩኝ፣ ልጨርስ አልኩኝ፣ ልጨርስ ይሆን ልጨርስ ከቃሉ እኮ ነው።
ካልተናገረ ከየት ያመጣል እንዴት ትላለህ? እግዚአብሔር ቆይ ቆይ ዝም ብለህ አታውራ። በእናትህ ዝም ብለህ አታውራ። አንተ ነቢይ ካልሆንክ ውረድ፣ በቃ ውረድ፣ በቃ ነቢይ ካልሆንክ ውረድ።
ሀብት ከቃሉ እኮ ነው አልኩ። ልጨርስ።
እኔ ወሬ አልፈልግም። ውረድ በእናትህ። እኔ የተናገርኩትን የምትደግም እኔ ምን ያደርግልኛል? እኔ የተናገርኩትን እንድትደግም እኮ አይደለም እኔ እያልኩ ያለሁት። እኔ የተናገርኩትን የምትደጋግምልኝ ምን ያደርግልኛል? እኔ እያልኩ ያለሁት ነብይ የሚለውን license ለመቼ ነው የወሰድከው ነው። ለመቼ ጊዜ ነው የወሰድከው? ሉቃስ ለመቼ ጊዜ ለየትኛው ጉዳይ ነው የወሰድከው ነብይ የሚለውን license? እስኪ ንገረን። ለክፉ ጊዜ ካልሆነ፣ ለችግር ጊዜ ካልሆነ፣ ለመከራ ጊዜ ካልሆነ ለመቼ ጊዜ ነው ታዲያ የወሰድከው ይህንን license?
ሀብትሽ እኔ አንዴ ላውራ።
Okay አሁን
ሉቃስ እየጠበቅን እኮ ነው።
አሁን እያወራሁ እኮ ነው።
እሺ ሉቃስ ቀጥል።
እያወራሁ ነኝ።
አይሰማም፣ አልተሰማም።
በተረጋጋ መንፈስ ስማ። እንዴት በብስጭት ሳይሆን አይሰማም።
በቃ በጣም ነው የምናደደው፣ በጣም ነው የምበሳጨው።
በተረጋጋ መንፈስ ስማ እና
እንዴት ነው ማልበሳጨው?
አትናደድ።
እንዴት ነው ማልበሳጨው? እንዴት ህዝባችን እዛ ህዝባችን እየተሰቃየ እኮ ነው ያለው የአፋር ህዝብ።
አይ አትበሳጭ። ማን ነው የሚያሰቃየው? እግዚአብሔር አይደለ? ከእግዚአብሔር እውቀት ከእግዚአብሔር እቅድ ከእግዚአብሔር አሰራር
እግዚአብሔር አይደለም እናንተ ናችሁ፣ እናንተ ናችሁ፣ እናንተ ናችሁ።
አትሳሳት። ማን ነው እንደዛ የሚለው?
መልእክት እየጠበቀ ነው።
አንተ ነህ?
መልእክት እየጠበቀ ነው ከእናንተ።
አሃ፣ ምድር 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 እንዲንቀጠቀጥ ምክንያቱ ነቢያቶች ናቸው።
መልእክት እየጠበቀ ነው ከእናንተ። እና ነቢያቶችን ያውቃሉ እነሱ።
ነቢያቶች ናቸው ብለህ ታምናለህ? በዚህ ምድር ላይ ነቢይ ብቻ ነው የተፈጠረው?
ምድር እንዲንቀጠቀጥ ሳይሆን ቀጣይ ቀጣይ ምን ይሆናል፣ ቀጣይ ምን ይከሰታል እያሉ፣ ምን ይፈጠራል እያሉ ጭንቀት ላይ ናቸው። ስለዚህ መፍትሄ አምጡ።
Okay፣ መፍትሄው በእግዚአብሔር እጅ ጋር ነው ያለው። ንስሐ መግባት ነው።
መፍትሄ አምጡ።
ባጭሩ ንስሐ መግባት ነው።
በነቢያት እጅ ነው። በነቢያት እጅ ነው። ነቢያት ጋር ነው የሄዱት።
አልተጻፈም እንደዛ።
ነቢያት ጋር ነው የሄዱት። እናንተ መች ገባችሁ ንስሐ?
እንደዛ አልተባለም።
እናንተ መች ገባችሁ ንስሐ? እናንተ መች ገባችሁ ንስሐ?
እኛ ምንድን ነን? መልአክ ነን? ሰው አይደለንም?
አይ ሀብትሽ አሁን
ወይ
የዘንድሮ ነቢያቶች እኮ ይህንን እንትን አይሉም። አሁን ጭፈራውንና መሀል መሀሉን እንጂ እንደዚህ አይነት አሁን ጥቁር አንበሳ ለምሳሌ በ normal እንትን ላይ ጥቁር አንበሳ የሚታዘዝ repair የሚደረግ እንትን እኛው አይገናኝም። አንተ አሁን ቅድም ከመጽሐፍ ቅዱስ ክፍል ጠቅሰህ እንትን ስትል ነበርና እኔ ይስቅ ነበር። ምንም የመጽሐፍ ቅዱስ ነቢያትንና የአሁኑን ምንም እንትን ነቢያት ሲጀመር አሁን ሰው ጸጉሩ እያበጠረ ነቢይ ነኝ ይላል። ማን ነው እንትን የሚለው? አሁን ያ ራሱ እኮ አከራካሪ ነው እና እንደዚህ አይነት እንትኖች ላይ ብዙም አይደፍሩም። አሁን ከመሀል ከመሀል እንትን የሚሉት ነገር ጋር ነው እንጂ እንትን የሚሉት ብዙ ድፍረት የላቸውም።
በህግ ይጠየቃሉ። በህግ ይጠየቃሉ። በህግ እንጠይቃቸዋለን።
አይ ሲጀመርም እኮ ሲጀመርም እኮ አሁን
በህግ እንጠይቃቸዋለን። License ኡን ካልመለሱ በህግ እንጠይቃቸዋለን።
ሲጀመርም እኮ አሁን ለምሳሌ አንድ ሰው ተነስቶ ራሱ ነቢይ ያለው ሰው በየትኛው እንትን ነው
መታሰር አዋሽ አርባ መታሰር አለባቸው። እዛው መሬቱ የሚንቀጠቀጥበት በእምነት እዛው መሬቱ የሚንቀጠቀጥበት አዋሽ አርባ መታሰር አለባቸው ተሰብስበው።
ሲጀመርም እኮ ሲጀመር
እዛው መሬቱ የሚንቀጠቀጥበት ወስደ ማሰር ነው እዛው።
አይ ሲጀመርም እኮ
እንዴ አልበዛም እንዴ?
ስልጣን አልተሰጠም አይሰጥም እንጂ።
ሀብትሽ ሰዓታችን ለመጠቀም
የምሬን ነው። እኔ በጣም በጣም አማረውኛል። አዋሽ አርባ እኔ አዋሽ አርባ ወስደ እንዳለ እንዳለ ይሄን prophet prophet የሚለው ስም ያለውን በሙሉ ወስደ አዋሽ አርባ ማሰር፣ ከዛ እስቲ ከመሬት መንቀጥቀጡ ጋራ ፊት ለፊት ተገናኝተው መፍትሄ እስቲ ወንድ ጀግናነታቸውን እናይ ነበር።
አይ በቃ አብዝ
ፊት ለፊት ተገናኝተው እዛው አዋሽ አርባ ከመሬት ከዋናው ከመሬት መንቀጥቀጡ ጋር ከዋናው ጋር እዛው ተገናኝተው ከዋናው ጋር።
አይ በቃ ያው ያው መሬቱ ስለሚሰነጠቅ ያው ትሻገራለህ ይላሉ። ችግር የለው።
አንዴ ላውራ እንዴ?
ለዚህ ግን prophet ኡ መመለስ አለበት።
እግዚአብሔርን
ይህ ከላይ በኩል ያለው ከላይ በኩል ያለው prophet ኡ መመለስ አለበት ይህን ጉዳይ።
አዎ፣ ማን ነው ማውራት የፈለከው? ናቲ ነህ?
አይ አማኑ ነኝ። አማኑ።
ዛሬማ ሳይመልስ አይወጣም ከዚህ። ወይ አማኑ ነህ? እሺ፣ ሳይመልስማ አይወጣም።
እኔ የተወሰነ
ማን ይለቀዋል ከዚህ?
እኔ ማለት የፈለግኩትኝ ሀብትዬ የሆነ ጥያቄ እዚህ ላይ አንስቼ ነበር ታስታውስ ከሆነ ነቢያት በአዲስ ኪዳን አሉ ወይ ብዬ። ሲጀምር እግዚአብሔር በብሉይ ኪዳን ለምንድን ነው ነቢ አይ አሁን መንደርደሪያ ላረግ ብዬ ነው እና በደንብ እንዲሰሙኝ እፈልጋለሁ።
አዎ መጽሐፍ ቅዱስ ላይ አሉ ብያለሁ።
በዚህ ዘመን ነቢያትና ሐዋርያት ስለበዙ ነገ እንግዲህ እግዚአብሔር 12 ሐዋርያትን ነው ያስቀመጠው። 12ታችሁም ደግሞ በእስራኤል ነገር ላይ ቁጭ ብላችሁ ትፈርዳላችሁ ነው ያለው። ይህንን ደግሞ ለማግኘት እንግዲህ የዳንኤል ትንቢትን በደንብ ማጥናት አስፈላጊ ነው። ይህንን ሳያጠኑ ሐዋርያ ነኝ ካሉ ችግር ውስጥ ነው የሚገቡት። 13ኛ ወንበር ነው የምንፈልግላቸው ወይስ 14ኛ ነው የምንፈልግላቸው? እና ነቢያት ደግሞ እግዚአብሔር ለምን ነበር ሲያነሳቸው የነበረው? ጫማ ቁጥር እንዲጠሩ ስም እንዲጠሩ ነው እንዴ በብሉይ ኪዳን ሲያስነሳ የነበረው? አንደኛ የእስራኤል ቤት ከእግዚአብሔር ቃል ሲርቅ ከእግዚአብሔር ቤት ሀሳብ ሲወጣ ሊመልሳቸው አንድ ነቢይ ወይ ሁለት ነቢይ ይነሳ ነበር። ያም እግዚአብሔርን ቃል ተንትኖ የሚያስተምራቸው የእግዚአብሔር አፍ ስለሆነ ነቢይ ቃል አወጣለሁ ምናምን የሚል ሳይሆን የእግዚአብሔርን ሀሳብ የሚናገር ስለሆነ ከእግዚአብሔር ሀሳብ የወጣውን generation ወደ እግዚአብሔር ሀሳብ የሚመልስ እንጂ ሱፍ የሚቀያይር፣ መኪና ሪቮ የሚነዳ፣ መሀል አዲስ አበባ ተቀምጦ ነብይ ነኝ የሚል አልነበረም።
እየተጋፈጡ፣ ስርዓቱን እየተጋፈጡ የእግዚአብሔርን ሀሳብ ወደ ትውልድ ያመጡ ነበር። So አሁን እዚህ ጋር አንድ ነቢይ ያለ መሰለኝ። መፍትሄው ንስሐ መግባት እንደሆነማ
ትግራይን በለው በለው የሚሉ አይደሉ እንደ የእኛ ሀገር ነቢያቶች?
አሕዛብም ይነግረናል።
ትግራይን በለው በለው የሚሉ ነቢያቶች አይደሉ እንደ ያየ ነው።
አይ አሕዛብም ይነግረናል።
የአዲስ አበባ ነቢያት ትግራይን በለው በለው የሚሉ።
አሕዛብም ይነግረናል። የኛው ምንድን ነው መፍትሄው ብትል ንስሐ ነው ይልሃል። ይህንን የትኛውም ሰው የሆነ ነገር ያልተለመደ ነገር ሲመጣ የትኛውም ሰው ንስሐ መግባት ነው ይላል።
የአፋር ህዝብ ምን አረገ?
ይህንን አይ ሰውየው
የአፋር ህዝብ ምን አረገ? የአዲስ አበባ ህዝብ ንስሐ ያልገባ የአፋር ህዝብ ምን አረገ?
እሱን ጠይቅልኛ፣ እሱን ጠይቅልኝ
የአዲስ አበባ ህዝብ ንስሐ ያልገባ የአፋር ህዝብ ምን አረገ?
እያልኩ እኮ ነው። ይሄ አሕዛብ ራሱ ይላል ነቢይ መሆን እንኳን አይጠበቅብህም ንስሐ ግቡ ለማለት እንደዚህ አይነት ነገሮች ሲፈጠሩ እያልን ያለ ነው። የቱ ጋ ነው ኪው ይህ ችግር
የአዲስ አበባ ሰዎች መቼ ንስሐ ገባችሁ? እናንተ አይደላችሁ እንዴ በርበሬ በሰጋቱራ የምታበሉን፣ ቅቤ በሙዝ የምታበሉን፣ expired ያደረገ መድኃኒት የምትሸጡልን፣ እንጀራ በጄሶ የምታበሉን እናንተ አይደላችሁ እንዴ? ራይድ ና እዚህ ቦታ ና ብላችሁ ገላችሁን መኪናችንን የምትቀሙት? ምን እናንተ ምንም አታደርጉት ነገር አለ? በየመንገዱ ላይ ዝሙት ከጫፍ እስከ ጫፍ ሴተኛ አዳሪ በሙሉ ተሰብስቦ በሙሉ የአገሪቷን በዝሙትና በጉልሙትና ያጥለቀለቀ የአዲስ አበባ ፔንሲዮን አይደል እንዴ? የውሸት ፖለቲከኛ፣ የውሸት ምሁራን የተሰበሰበው ጠቅላላ አዲስ አበባ አይደል እንዴ ያለው? እናንተ ላይ ያልመጣ መሬት መንቀጥቀጥ የአፋር ህዝብ ምን አደረገ? ከፀሐይ ጋር እየታገለ፣ ከሀሩር ከንዳድ ጋር እየታገለ መሬት መንቀጥቀጥ ምን ቦታው ምን ግፍ ሰርቶ ነው? ስለዚህ ዛሬ Prophet ሉቃስ አትወጣም ከዚህ። ዛሬ መልስ ሳሰጠን አትወጣም ከዚህ።
በዚሁ ልለው የምፈልገው ነገር እኔ ልጨርስ ሀሳቤን አንዴ።
ሀብትሽ
እኔ ማለት የምፈልገው ነገር ቢኖር ማን ነው ነቢይ ያለው? እግዚአብሔር ብሏል ወይ? ነቢያትን አሁን በአዲስ ኪዳን ላይ እንግዲህ በነቢያት ትንቢት ተናገረ ማለት የሆነ ድንቅና ታምራት አደረገ ማለት ነቢይ ነህ ብሎ አይ በትንቢት የሆነ ሰው ዘይት ጭንቅላቴ ላይ የሚያፈሰው ሳይሆን እግዚአብሔር ብሎታል ወይ? ለእሱ personality አውርቶታል ወይ? በማረጋገጫ አሁን ቅድም ብያለሁ። አንድ ነቢይ ትክክለኛ ስም መጥራት አይደለም፣ የእግዚአብሔርን ቃል ፈቶ የሚያስተምር ማለት ነው። That point በቃ ትልቁ የእግዚአብሔር እቅድ የእግዚአብሔር ነጥብ ያ ነው። የሚፈልገው ትውልድን ወደ ሀሳቡ መመለስ እንጂ ስለ ሽሮ በርበሬ እዚህ አዳልሞቲ መንፈስ ራሱ እኮ ያወራል። ስም መጥራት ብዙ ድንቅ ታምራት ማድረግ ያደርጋል። የትኛውም ግን እግዚአብሔርን አጀንዳ ያስተምራል ወይ ነው። እግዚአብሔርን ቃል እግዚአብሔር ነው እያሰቃያቸው ያለው ይላል እኮ አሁን እዚህ ላይ ያለው ነቢይ። እግዚአብሔር መልካምና መልካም ብቻ ነው ይላል መጽሐፍ ቅዱስ ደግሞ። እግዚአብሔር በሰው መሰቃየት just even አይደለም እግዚአብሔር በኃጢአተኛ ሞቶ እንኳን አይደሰትም ይላል የእግዚአብሔር ቃል። እነዚህ ሰዎች ሲያልቁ እኮ ሙስሊም ስለሚበዛ በቃ አይ ሙስሊሞች ስለሆኑ ጌታ ኢየሱስ ክርስቶስን ስላልተቀበሉ ነው ያለቁት ብሎ የሚያወራ እኮ ነው። እና ቆም ብላችሁ የእግዚአብሔርን ቃል ተማሩ፣ አስቀምጡት፣ አይጥሉም። አዲስ ኪዳንን በደንብ አጥኑ።
ዛሬማ ይሄን license ማ ዝም አንለውም። ሰብለ ወደ አንቺ ልምጣ እስቲ።
ሀብትሽ ይቅርታ፣ እኔ አጠር አድርጌ አንድ ሀሳብ አንድ ሀሳብ ቆይቻለሁኝ።
እስቲ ክፈቺው mute ኡን አንዴ ሴት ስለሆነች እሺ፣ ልትወጣ ነው። እሺ።
በመጀመሪያ ሀብትሼ በጣም በጣም ነው
አዎ ቆይታል። አይ ነው። እሺ ቀጥል ናቲ።
በጣም ነው የምከታተልህ፣ በጣም ነው appreciate ማድረግህ። በእግዚአብሔር ቤት ውስጥ በወንጌል እውነት ላይ ቆመ ማለት የሆነ አለ አይደል፣ በጣም እቀናለሁኝ። መንፈሳዊ ቅናት እኔ ጋር ያድርብኛል፣ እከታተላለሁ ብዙ ጊዜ ለእግዚአብሔር ቃል ያለ እውነትን defend ለማድረግ የምትሄድበትን መንገድ ሳይ በጣም ነው ደስ የሚለኝ። ተባረክ፣ እወድሃለሁ፣ ቀጥል ለማለት ነው። ሳሳጥር ሁለት ጥያቄ ነው የምጠይቀው እኔ መጠየቅ የምፈልገው እነዚህን the so-called prophet ተብሎ የሚጠሩትን ማለት ነው። አንደኛ ምንድነው title ኡ ከ title ኡ ጋር ያላቸውን ቁርኝት ቢተውት ለጊዜው። አሁን እኔ የሚታየኝ በጣም focused ሆነዋል። ገባ ከ title ኡ ጋር ነው። ይሄ አንደኛ የመጽሐፍ ቅዱሳዊ ነው። ከ title ጋር በጣም እንትን stitch አድርገዋል። ሁለተኛ ደግሞ ወደ እግዚአብሔር ቃል እውነት ቢመለሱ መጽሐፍ ቅዱስ ላይ ያሉ prophet ኦች ቅድም ወንድሜ እንደተናገረው ምንድን ነው ባህሪያቸው? ምን ነበረ የሚያደርጉት ተግባራቸው ምንድን ነው prophecy የሚለውን ራሱ ቢያዩ ቢማሩ ቢያጠኑ ባይ ነኝ። እንደተባለው የእግዚአብሔር ቃል እውቀት የላቸውም። በተለይ እኔ በጣም የሚገርመኝ የቃል እውቀት ብዙ የላቸውም። እና ነቢያት ምንድን ነው ተልኳቸው? Function ኣቸው ምንድን ነው? ተግባራቸውና ተልኳቸው ምን ምን ነበር?
እረኛ ናቸው።
በአዲስ ኪዳንና በብሉይ ኪዳን የነበሩት ነቢያት ምን ነበረ ተልኳቸው የነበረው ተግባራቸው ብለን ስንዘነዝር በዚህ ወደ ሰባት የሚሆኑ አንኳር የሆኑ ተልኮ አላቸው። አንደኛ በጊዜው የሚፈጸመውን የእግዚአብሔርን ሀሳብ የጊዜውን መልእክት ለእግዚአብሔር ሕዝብ የሚያቀርቡ ናቸው። Basically ማለት ነው። ይሄ አለ ወይ እነዚህ ነቢያቶች ጋር? ሁለተኛ የእግዚአብሔርን ሕዝብ ይመልሳሉ ወደ ንስሐ፣ ከእግዚአብሔር ጋር ወደ እግዚአብሔር መንገድና እውነት ሀሳብ እንዲመጡ የሚመልሱ ናቸው። ተስፋ በጠፋበት ሁኔታ በተለያዩ አልፎ እኮ በፖለቲካም ይሁን በማህበራዊ issue ዎች ላይ ተጽዕኖ ፈጣሪዎች ናቸው። ለምሳሌ መጥምቁ ዮሐንስን ስንመለከት መጥምቁ ዮሐንስ በጊዜው በነበረው ገዢ ይፈራ ነበር፣ ይጠባበቀው ነበር ይላል መጽሐፍ ቅዱስ። እና እነ ኤልያስም ኤልያስ እንደኛ ሰው ነበር የሚለው የአዲስ ኪዳን ጸሐፊ ካለው ተሰሚነትና ተደማጭነት እንትን ስራ ተነስቶ ነው ይሄንን የተናገረው። እና ቅድም የተናገርኩት ይሄ title በጣም ይሄ not only ይሄ prophecy prophet ተብዮቹ ብቻ ሳይሆን እነዚህ apostle ን በላቸው የተለያየ በየጊዜው ነው የሚቀያየሩት title። እና መጽሐፍ ቅዱስ ላይ የነበሩ ግብሩን ከስሙ ይልቅ ግብሩ ላይ ነው stick ያደረጉት። ያን ምን ያህል አሁን title ነው ገባ። እኛንን እኮ ሐዋርያው ዛሬ ሐዋርያው ጴጥሮስ ሐዋርያው ጳውሎስ ምንለው በጊዜው የነበሩ እኮ ወንድማችን እያሉ ነው፣ እነ ስምዖን እያሉ ነው even ሲጠሩ የነበር፣ ወንድም ኬሌ ወንድም ኬሌ። ጌታ ኢየሱስም በስም ወንድም ተብለን እንድንጠራራ ነው እንጂ አሁን ይሄ ለንግድና ለተለያየ ለራሳቸው ለግል ጥቅማቸው ያንን ለማስጠበቅ ከፊት ይህንን title ነው ሲያስቀምጡ የምናየው ብዙዎችም ማለት ነው።
ቆንጆ ነች ራሱ።
እና ከ title ይልቅ ግብሩ ቢቀድም ለማለት ነው። ይሄ title እየበዛ ስለሆን ነው። በቃ አሁን ይሄ ከላይ ያለው prophet እንደተባለው ማለት ነው። Prophet እገሌ prophet እገሌ ቅድም አሁን በግብር ነው የተጠየቀው። እስኪ አሁን ምድራችን ላይ happen እያደረገ ያለውን ነገር እናውቃለን ሁላችንም። Prophecy የእግዚአብሔር ድምፅ ምንድን ነው? በጊዜው አሁን በዚህ ጊዜ ምንድን ነው እግዚአብሔር ድምፅ የሚለውን ማምጣት አለባቸው። አሁን ግዴታ አምጣ ማለት ሳይሆን of course እግዚአብሔር ዝም የሚልበት ጊዜ አለ። እግዚአብሔር ደግሞ በዘመናት ደግሞ ሳይናገር የጊዜውን ሀሳብ ለነቢያቶች ሳይገልጥ ያለፈበት time እና እንትን season የለም። እና ወደ እግዚአብሔር እውነት ቢቀርቡ ከ title ኡን ትተውት ወደ እግዚአብሔር ሀሳብ ወደ ቃሉ ቢመለሱ ለማለት ነው። Thank you።
እሺ ናቲ thank you። ሰብለ ወደ አንቺ ልምጣ እስቲ። አፋር ነኝ አፋር ነኝ ብለሻል ዛሬ። አፋር ካልሆንሽ ማንም አይለቅሽም አንቺንም ዛሬ በጣም የምትናገሪው።
ሰላም ለእናንተ
አሚን አሚን። ሰላም ነን።
እንዴት ነሽ?
እንዴት ነህ?
ወንድሞቼ፣ በጌታ የተወደዳችሁ ሀብትዬም አንተንም ጨምሮ።
እንዴት ነሽ? ሰላም ነሽ?
አለው። ጌታ ይባረክ። አንድ ነገር አጭር ነገር ነው የምናገረው፣ ያው family ስለተኛ ቤት ልጆች ስለተኙ እኔ በእርግጥ አፋርና ድሬዳዋ ይበልጥ ወደ አፋር ነው ተወልጄ ያደግኩት። እኛ ባደግንበት በእርግጥ ከዛ ከወጣሁ አንድ 20 ምናምን ዓመት ሆኖኛል። አሁን አዲስ አበባ ነው የምኖረው። ግን እግዚአብሔር ይመስገን የአፋር ሕዝብ መልካምና ልቡ ቀና፣ እኛን ያበሻ ያው አፋር ያልሆነውን ከነ ቤተሰቦቻችን ከልጅነት እስከ እውቀት በመልካም ስነ ምግባር እየተንከባከቡ ጥሩ ነገር ምንም አይነት ነገር በቃ ምንም ሳናይ አድገን ትምህርታችንን ጨርሰን ከዛ አካባቢ ያው ከዛ ጀምሮ ፕሮቴስታንት ነኝ እኔ። ሁሉን ነገር በሰላም ሃይማኖታችንንም በጥሩ ሁኔታ ምንም አይነት ተቃውሞ በእርግጥ አሁን ላይ ያለውን ባላቅም ሳያገኘን እግዚአብሔር ይመስገን። ከዛ ያው ደግሞ የራሳችንን ኑሮ ይዘን ወደ አዲስ አበባ ሁላችንም የዛ ሀገር ተወላጆች በመልካም በጥሩ በአፋር ፍቅር በአፋር እኛ እንደዛ ነው የምናውቀው ያንን ሀገር በፍቅር ማንም ማንንም ሳይለይ የኖርንበት በረሃም ቢሆን በረሃው ሳይሰማን ምንም ቢሆን ምንም በቃ ተመችቶን እጹብ ድንቅ ሆነን በጣም ምርጥ ምርጥ ልጆች የወጣንበት ምርጥ አገር ነው። ለአፋር ሕዝብ ከጌታ ጋር ምስጋና ይግባውና ምክንያቱም ሰው ተወልዶ ያደገበት ሀገር ሁልጊዜም ብርቁ ነው፣ በምንም ቢሆን በምንም ማለት ነው። እና አሁን ሀብትዬ አንተ የምትለው ይሄ የመሬት መንቀጥቀጥ እኛ ልጆች ሆነን ሞቃታማ አካባቢ ስለነበረ ያው ብዙ ጊዜ ደጅ ላይ ቁጭ ብለን መጫወት ምናምን እንትን ስላለ ወደ መተኛችን ወደ ቤት እስከምንገባ ድረስ ብዙሃንም ደግሞ ሙቀቱን ለመከላከል ውጪ ራሱን እያናፈሰ የሚያድርበት ሁኔታ አለና በዛ ውስጥ አንዳንዴ ቮልካኑ እንደዚህ እንትን ማለት ባህሪ ያለው ይመጣና ለመፈንዳት ሲፈልግ አካባቢውን ያንቀጠቅጠዋል። ይሄንን የምነግርህ እንግዲህ ከዛሬ 20 ምናምን ዓመት በፊት የነበረና እንደዚህ እየሆነ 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 ዛሬ ላይ መቼም እዚህ ደረጃ ላይ ደርሷል። ሀብትዬና ለሁላችሁም ለወንድሞቼ ማለት ነው ለምታዳምጡኝ ሁሉ ዛሬ ደግሞ እዚህ ደረጃ ላይ ደርሷል። መተሐራ፣ ሀዋሽ አርባ ምናምን እንደዛ እንደዛ መሬቱ ተሰንጥቆ ምናምን። ግን ሀብትዬ በጌታ ፍቅር የምጠይቅህ የምነግርህ ብዙ ጊዜ ጥሩ ሀሳቦችን ደግፋለሁ። ብዙ ነገር ጥሩ ነገር መቼም ጥሩ ያልሆነ ነገር ሰው ለእግዚአብሔር ብሎ ተነስቶ ቅናት ይዞት ሲቃወም እኔ ተቃዋሚ አልሆንም። ግን ለዛ ወንድሜ ደግሞ ጸልያለሁ እንጂ አልከሰውም። የኔ አስተሳሰብና እንትን እንደዛ ነው። ያው ብንችል በውስጥ ነገሮችን ብንጨርስ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፍቃድ ያ መልካም ነው ብዬ አስባለሁ። እንደኔ ሀሳብ ግን እዚህ ጋር ምን ሀሳብ አለኝ መሰለህ ሀብትሽዬ፣ አሁን በዚህ እዛ ሀገር ያላችሁ prophet ኦች፣ እዛ ሀገር ያላችሁ ፓስተሮች፣ ነብዮች ለምንድን ነው እንደዚህ እንደዚህ የማትሉት የሚል ሀሳብ ነው ያለውና አፋር የአፋር ብቻ አይደለችም ሀብትዬ፣ አንተንም ይመለከታል። ሁሉንም ኢትዮጵያዊ ይመለከተዋል። መርዶክዮስ አስቴርን ምን እንዳላት ለአንተ አልነግርህም፣ ለቀባሪው አረዱት ነው። አንቺ በንጉስ ቤት ነኝ ብለሽ የአይሁድን ሕዝብ ቸል ብትይ ለአይሁድ መዳን ከሌላ ይሆንላቸዋል ነው ያለው። ስለዚህ ማንም prophet፣ ማንም ነቢይ፣ ማንም እንትን ቢሆን ትክክለኛ prophet ትክክለኛ ከእግዚአብሔር የተቀቡ ቢሆኑ እንኳን ያንን ነገር እዛ ምድር ላይ እንዲህ ነው እንዲህ ነው እያሉ የመግለጥ ወይንም ደግሞ እንትን ማለት ግዴታ የለባቸውም። ምክንያቱም ይሄ አንተንም ለአንተም ግድ ይላል። አንተ ለአፋር ህዝብ
ህዝብ ማስጠንቀቅ አይችሉም እንዴ?
ለአፋር ህዝብ
እኔን አይመለከትም እንዴ? ሰብለ፣ እኔ መጸለይ እንጂ ይኸውልሽ ሰብለ፣ እኔ መጸለይ ቆይ ቆይ፣ እኔ መጸለይ ነው። ቆይ ቆይ፣ አይ no፣ አይ አስጨርሰኝ አይደለም። አንዴ እንደ እስከ 30 ደቂቃ ሙሉ እኮ ማውራት የለበሽም እንዴ። ቁም ነገር እኮ ነው አውርተሽ መልቀቅ ያለብሽ። እኔ መጸለይ ነው እንጂ ለአፋር ህዝብ ነብይ ነኝ ብዬ እኮ አይደለም የመጣሁት። ነብይ ነኝ ብዬ ከመጣሁ ግን specific የአፋርን ህዝብ ቦታውን ጊዜውን በሙሉ ጠቅሼ ሀሳብ መስጠት አለብኝ። መጸለይ የሁሉም ክርስቲያን ነው፣ እንጸልያለን። ምን ስለምንጸልይማ ነው እያወራሁ ያለሁት እኔ። እግዚአብሔር ከክፉ እንዲጠብቃቸው ከአደጋ እንዲጠብቃቸውማ እሱንማ እየተናገርን እኮ ነው ያለ ነው እያልኩ ያለሁት። ግን ነብይ የሚል license ከወሰድኩኝ ግን በዚህ 15 ቀን ውስጥ፣ በዚህ አንድ ሳምንት ውስጥ፣ በዚህ አንድ ወር ውስጥ እንዲህ እንዲህ አይነት ነገር ሊከሰት ስለሚችል የአፋር እንዲህ እንዲህ አይነት ከተማ ያላችሁ ሰዎች ተጠንቀቁ ተብሎ specific የመናገር ግዴታ ያለባቸው ኃላፊነቱ ያለባቸው ግን prophet የሚል license የወሰዱትን ነው። ይሄማ ግድ እኮ ነው። ይሄ አንቺ ልታስተካኪው እኮ አይገባሽም። አንቺ አይደለሽም እኮ የምታርሚው ይሄንን። የአንቺ በጎ ፈቃድ፣ የአንቺ ትህትና፣ የአንቺ የዋህነት እኮ አይደለም ይሄንን መቀየር ያለበት።
License ወስደዋል። Prophet ነኝ የሚል license ወስደዋል። ነገርኩሽ እኮ ሐኪም ነኝ የሚል license ከወሰድኩኝ መርፌ መውጋት አልችልም ብዬ የምሸሽበት እንትን ነው እንዴ? ሙያ ነው እንዴ? ሹፌር መንጃ ፈቃድ መንዳት ወስጄ መኪና እንካነዳ ስባል አገር ጥዬ ጫካ መገባበት ጉዳይ እኮ አይደለም። ወስጃለሁ። አለበለዚያ fake ነው ማለት ነው እንዴ? መናገር መቻል አለባቸው። ጸልየው እግዚአብሔር ሆይ ስለ አፋር ሕዝብ ብለው ጸልየው መልእክት ማምጣት አለባቸው። እንዴ ምን ሆነች ነው? ይሄንንማ ምንም ልታስተባበይ አይገባም። ምንም በዚህ ጉዳይ ላይ ትህትና እኮ የለም። ይሄ የትህትና ጉዳይ እኮ አይደለም። ሰብለ license ወስዷል። Prophet ነኝ ብሎ license ወስዷል። አንቺ የአዲስ አበባ ነዋሪ ነኝ ብለሽ license ወስደሽ ስኳርና ዘይት ሲከለከልሽ ዝም ብለሽ ታያለሽ እንዴ? መታወቂያ ወስደሽ የአዲስ አበባ ነዋሪነት መታወቂያ ወስደሽ
ሀብትዬ
እንደዚህ አይነት ቀልድ ምናምን የሚያስፈልግበት ጊዜ ላይ አይደለም ያለ ነው። ያ እንዲህ አይነት ቀልድ ምናምን አይደለም እያወራን ያለ ነው።
አይ
እንደ ኢትዮጵያ እንጸልያለን፣ እንደ ኢትዮጵያ እንጸልያለን።
እኔ እያልኩ
ግን ግዴታ የለባቸውም ብለሽ የምን ጥብቅና ነው የምትቆሚው? ከየት የመጣ መጽሐፍ ቅዱሳዊ ነው? የእስራኤል ሕዝብ ነቢይ ነው ተብሎ license የወሰዱ ሰዎች ጋር እኮ መልእክት ፍለጋ ቀጥታ ይሄድ ነበረ። በዚህ ጉዳይ ላይ መልእክት አምጣ፣ በረሃብ ጉዳይ መልእክት አምጣ፣ በዝናብ ጉዳይ መልእክት አምጣ፣ በዙሪያችን በከበቡን ጠላቶቻችን ጉዳይ መልእክት አምጣ፣ በጎልያድ ጉዳይ መልእክት አምጣ፣ በእንደዚህ ጉዳይ መልእክት አምጣ እኮ ብለው ይሄዱ ነበረ። ለምን license ወስደዋላ። ነቢይ ነኝ ብሎ license እስከወሰደ ድረስ ግዴታ አለበት። የእውቀት ማነስ እንትን እኮ አያደርግም። እናንተን እንደው በጣም ትሁት አያደርጋችሁም እኮ እናንተን ትሁት የሚያደርግ አይደለም ይሄ። አለበለዚያ license ኡን አስቀምጠው እንደኛ እኩል መጸለይ ነው ያለባቸው። በቃ አንስተው license ኡን እኩል እንደኛ መሬት ሲንቀጠቀጥ አብሮ ሻንጣ ይዞ ሚሸሽ ነቢይ አዲስ አበባ አየን አይደል እንዴ? ከህንፃ ላይ አብሮ ከህዝብ ጋር ነፍስ ያውጭኝ ብሎ የሚሮጥ ነቢይ የምን license ነው? License ኡ ይሄ በህግ ያስጠይቀዋል እኮ። እንዴት ከተራው ህዝብ ጋር እኩል ይሸሻል? እንዴት እኩል ይሮጣል? ስለዚህ በዚህ ጉዳይ ላይ ሰብለ እንዲህ አይነት ቀልድ ምናምን የለም። እኔ ጋር እንደዚህ አይነት ጨዋታ፣ እንዲህ አይነት ቀልድ በፍጹም የምቀበለው ጉዳይ አይደለም። License እኔ አስተማሪ ነኝ ሀብትሽ ተብዬ ፕሮግራም አዘጋጅ የትምህርት ፕሮግራም ስባል ወይኔ እንደው ወይኔ ብዬ ምርበተበት እኮ አይደለሁም። ጸጋዬ ታይቶ ነው መጀመሪያ ሀብትሽ አስተማሪ ነው ተብሎ ordained የተደረግኩት። ፓስተር ተብዬ ordained የተደረግኩት እኮ ታይቶ እኮ ነው አገልግሎቴ። ስለዚህ ዘማሪ ና ና ዘምር ብለሽ ስትጠሪው ወይኔ ምን ብዬ ነው የምዘምረው? ወይኔ በምን ድምፄ ነው ይላል እንዴ? እንዴ እንደዛ የሚባል ነገር። ስለዚህ ሉቃስና በነ ሉቃስ ፓርቲ ውስጥ ያሉ APN በሚባል ፓርቲ ውስጥ ያሉ ከተጠያቂነት አያመልጡም፣ አያመልጡም ከተጠያቂነት። በዚህ ጉዳይ ላይ መልእክት ካላመጡ ማን ይለቃቸዋል? ስለዚህ ሰብለ እንደዚህ አይነት መሽሞንሞን፣ እንዲህ አይነት መለሳለስ ተገቢ አይደለም፣ ተገቢ አይደለም፣ መጽሐፍ ቅዱሳዊ ማስተምሮ አይደለም። ስለዚህ አቋምሽን አስተካኪ፣ አጥኚ፣ ግቢና የነቢያትን አገልግሎት የነቢያትን ታሪክ በደንብ ማጥናት ያስፈልጋል፣ ማጥናት ያስፈልጋል። ስለዚህ በዚህ ጉዳይ ላይ ነው መናገር ያለብሽ። Yes ነው ማለት ያለብሽ፣ ግዴታ አለባቸው ነው ማለት ያለብሽ እንጂ ግዴታ የለባቸው ምናምን ካልሽማ license ኡ ምን ያደርጋል? ይመልሱታል license ኡን። ማያገለግሉን ከሆነ የምን license ነው እንዴ? ነኝና እችን ይወዳል እ? እንደዚህ አይነት ቀልድ የለም።
ሀብትሽ ልናገር።
አዎ፣ አይ በእርግጥ ገብቶኛል ያልከው ነገር ትክክል ነው። ያው ሁኔታው እንግዲህ ይሄ የመንቀጥቀጡ ጉዳይ ዛሬ
አለበለዚያ አስራለሁ፣ እያንዳንድ የዞርኩ ነው አስራለሁ፣ አስራቸዋለሁ። ወላ prophet አንድ አይቀርኝም እኮ ይመጣላቸዋለሁ ሰሞኑን።
እንዲሁም
እንደው አዋሽ 40 እንደው አዋሽ 40 አስሬያቸው ጉዳቸውን አዋሽ 40 አስሬ እንደው ጉዳቸውን ባየው ሲንቀጠቀጥ አውቆ ደግሞ ሌሊት ላይ በተንቀጠቀጠ እነሱ ላይ ሌሊት ከሌሊቱ 8 ሰዓት 9 ሰዓት በተንቀጠቀጠባቸው የሞቀ እንቅልፍ በተኙበት ሰዓት ምን ተሸክመው ብርድ ልብሳቸውን ተሸክመው ሲሮጡ በቪዲዮ መቅረጽ ነው እነሱን በቪዲዮ መቅረጽ ነው እነሱን ብርድ ልብስ ምናምን
ዛሬ ነበረ በመሰረቱ አልጋ ላይ ተኝቼ ነበር።
እ? ዛሬ እንትን ብሏል።
አላስተዋልከውም ይሆን አላውቅም እንጂ አዎ፣ ዛሬም ትናንትም ተሰምቶኝ አያውቅም ነበር።
እ? ወይኔ
ሰምቼዋለሁ እኔ።
እናቴ ድረሽ እያሉ እናቴ ድረሽ ነበር የሚሉት እነሱ ቢሆኑ እናቴ ድረሽ የት ነው ያለሽው?
ሀብትሽ ነቢዩ ኤርሚያስ እኮ መልእክት አምጥቷል ያልኩ ነበር።
ልውጣ በቃ ተባረክልኝ። እስቲ ቀስ ብለህ እንግዲህ
አሁዛ እሱን ነገር እሺ
አስረዳቸው፣ ተግባቡ አለው ሰማለሁ እኔ ቀስ
እኔ እነዚህንማ ረግጣቸዋለሁ፣ እነዚህንማ ረግጣቸዋለሁ፣ አልምራቸው።
መቼ ነው አሁዛ እንትና ያወራው?
ማን
ኤርሚያስ ከወር በፊት ነው አልከኝ?
የቲክቶክ ወሬ ነው እንጂ እኮ ምንም።
ከወር በፊት ነው ያወራው።
ደህና ደሩ። ሁላችሁም ተባረኩ።
Live ሁላ እኮ ነበረ እኮ።
እኔ ልናገር ሀብትዬ፣
እሺ ደህና ደሪ ሰብለ።
ሀብትሻ እኔ ልናገር።
እሁድ ከሰዓት የሆነ 10 ሰዓት ምናምን አካባቢ እንደዛ ነው።
እሺ
Live ም YouTube ም እኮ ያስተላለፈ ነበር የዛን ጊዜ።
ሀብትሽ ወይ ሀብትሽ ሀሳቤን
የት ካናዳ ሆኖ ነው የሚያወራው ወይስ እዚህ ቀበና መጥቶ ነው?
No አይደለም አይደል?
እሺ ሞቲ፣ እሺ ወደ ቆይ አንዴ ሞቲ እስኪ
ሰላም ለአንተ
እዚሁ አዲስ አበባ ነው።
ሀሳብ አንዴ አንዴ ቆይ አሁዛ እኔ እናንተ በደንብ እናወራለን።
ይሁን።
ሰላም ሞቲ፣ እንዴት ነህ?
ሰላም ለአንተ ይሁን ሀብትዬ። ሰላም ለአንተ ይሁን ሀብትዬ።
ሰላም ሰላም፣ እንዴት ነህ?
በጣም ለምታደርገው ለጌታ ቅናት እጅግ በጣም ጌታ ይባርክህ።
አይሰማም ኔትወርክ።
ብቻ በጣም እወድሃለሁ። በመቀጠል የምሰጠው ሀሳብ ምንድን ነው?
አመሰግናለሁ።
በሀገራችን ውስጥ አሁን የነቢያት ማህበር ደግሞ ተቋቁሟል እንዴ?
አዎ APN የሚባል።
እሱን እኔ ዛሬ ነው የሰማው።
እንትና እዩ ጩፋ ምክትል ፕሬዚደንት።
እግዚአብሔር
እንዴ የት ነበርክ? የት ነው የት? ኧረ ቆይ ነው አንተ መጠየቅ አለብህ እንዴ?
አይ
የት ነበርክ እስከ ዛሬ እንዴ? ጥቅምት 2 ነው የተመሰረተው።
አይ ማህበሩ
በዚህ ዓመት ጥቅምት 2
ማህበሩ መቋቋሙን አልሰማሁም።
ማህበሩ የተመሰረተው።
ብቻ ምንድን ነው የእግዚአብሔር ቃል የምናገረው ያው ነቢያት፣ ሐዋርያት፣ አስተማሪዎች እንዳሉ የእግዚአብሔር ቃል ይናገራል። በእግዚአብሔር ቃል ደግሞ በ church ውስጥ ታቅፎ ያለው ነው ነቢያት ተብሎ የምናውቀው። እነዚህ ነቢያት አሉ በሀገራችን ውስጥ church ሆኖ በ church ታቅፎ መልእክትን የሚያስተላልፉ አሉ። ይሄ ትክክል ነው። ሌላ ምንድን ነው አሁን የምናያቸው የተለያየ material ን የሚቸረችሩ ነቢያት ነው የሚሉ የእግዚአብሔር ቃልም አይደግፍም። ይሄ ነቢያት መሆናቸውን ትንሽ ያጠራጥራል፣ ጥሩም አይደለም። ሌላ ምንድን ነው አሁን የተናገርኩ አንተ ትክክል ነው። ምክንያቱም ነቢይ ከተባሉ ቀድሞም የነበረ በእግዚአብሔር የሚሆነው ነገር ተንብዮ ይናገራሉ። አሁንም ደግሞ እነዚህ ነቢያቶች ችግሮች በሀገራችን ውስጥ በሚፈጠሩበት ጊዜ ጸልዮ ለሕዝብ በሚዲያ መግለጽ አለባቸው፣ የሚሆኑ ትክክለኛ ለወደፊት የሚሆኑ ማለት ነው። ስለዚህ ሰው ጸልዮ ከዛ እንዲድኑ ማድረግ አለባችሁ። ያ ካላደረጉ ያኛ ካላደረጉ ነቢይ ብለን እናምናችሁም። ለዚህም ደግሞ ወይ license የሚሰጡ ክፍልም እንዴት እንደሚሰጡ አላውቁም። እዚህ ላይ እንግዲህ ብዙ ጥያቄዎች ይኖራሉ ማለት ነው። አሁንም ላለው ነገር ላለው ችግር እግዚአብሔር የሚነግራችሁ ትክክለኛውን መንገር አለባችሁ። ትክክል ካልሆነ ደግሞ የሚከተላችሁ ሌላ ነገር ሊሆን ይችላል። የሐሰተኛ ነቢይ በሐሰት የሚያስተላልፉ ነው። በሐሰተኛ ነቢይ ላይ ደግሞ የሚደርሱ ያው በመጽሐፍ ቅዱሱ ብዙ ነገር አለው። አሁን በዚህ ዘመን ባይደረግም በእግዚአብሔርም ቅጣት ይኖራልና ስለዚህ በትክክለኛ ሆኖ ወንድሜ ከላይ ያለውም prophet የሚለው አለ እዛ ጋ ቢነግረው ትክክለኛ የሚሆኑ ይሄ ይሄ ነው ብሎ አሁን ለህዝቡ ብናገር ለእኛም ብናገር እንቀበላለን። አንተ ልክ ነው ይዚያል፣ ጥሩ ነው። በዚሁ መሰረት ቢያደርጉ ለወደፊቱም ደግሞ በትክክለኛ ከሆነ እነዚህ ነገሮች የሚሆኑ ነገር ቢገልጹ ጥሩ ነው የምለው። ሌላ ምንድን ነው አፋር አካባቢ የሚደረገው ነገር ስምጥ ሸለቆ ነው እና ያው እንደተገለጸው አሁን አዳማ አካባቢ ለምሳሌ አዳማ አካባቢ ፎቅ እንዳይሰራ ይከለከላሉ። ዛሬ ግን 12 13 ከዛም በላይ ፎቆች እየተሰሩ ነው። ለወደፊቱ እንደሚሰምጡና እንደ ለመጥፋት እንደሚቀርበው ያው ሳይንስ በትክክለኛ እንደሚገለጥ አንተ ማስተማሪ ነው ታውቀዋለህ። ይህን ነገር የስነ ተፈጥሮ ተመራማሪ አይደለም፣ እኔ የህንፃ ባለሙያ ነኝ። ግን እነዚህ ነገሮች እንደሚሆኑ ይታወቃልና ከመሬት ውስጥ ያለው ህምቀት ነው ወደ ላይ የሚወጣ፣ በዚህም ንቅናቄ ይፈጠራል። ስለዚህ በትክክለኛው በአስተዳደር በኩል የሚወሰዱ መንገዶች አሉ፣ የሚደረጉ ነገሮች አሉ። ተጨማሪ ደግሞ የኛ የእግዚአብሔር ልጆች እንደመሆናችን መጠን ትክክለኛ እግዚአብሔር የሚናገሩ እግዚአብሔር ቀድሞ ይናገራልና በነቢያቶች አፍ የሚናገሩን መልእክት ቢያስተላልፉ ጥሩ ነው የምለው። ብዙ የምናገረው ነገር አይደለም። እግዚአብሔር ዘመናቸውን ይባርካቸው። አንተን እግዚአብሔር ይባርኮ።
እንደዚሁ ለጌታ ቅናት ያለው መንፈስ በውስጥ ያለ በጣም ነው የሚያበረታታ። ይሄ አሳድጎ እግዚአብሔር በውስጥ አለ፣ በጣም ሊሰራ የፈለገ ነገር አለውና በጣም አደንቀዋለሁ። ክብር ለእግዚአብሔር ይሁን። ተባረኩ ይላለሁ።
እሺ ወንድማችን ሞቲ thank you፣ እግዚአብሔር ይባርክ።
አሜን።
ቃለ መልኬ ወደ አንተ እመጣለሁኝ። ናሁዛና ያፌት ያው እናንተ ቤታችሁ ነው። ሉቃስ እየጸለየ ነው መሰለኝ። እግዚአብሔር ሆይ አታዋርደኝ፣ በሀብታሙ እጅ አሳልፈህ አትስጠኝ አይነት ጸሎት እየጸለየ ነው መሰለኝ ሉቃስ። እንደዛ ብትል ነው የሚሻልህ። እግዚአብሔር ይህንን 40 ሚሊዮን ፕሮቴስታንትን በእጄ ላይ አሳልፎ ሰጥቷል።
እውነት ለመናገር እዚህ
40 ሚሊዮን የፕሮቴስታንትን እምነት እኔ እጅ ላይ ነው አሳልፎ የሰጠው እና እኔ እንደማልፋታችሁ ወቁ። ሉቃስ ዝም ብለህ የሀገሮችን ልጆች ወላይተኛ ተናጋሪ ወይ ኦሮምኛ ተናጋሪ ወይ ሲዳመኛ ተናጋሪ ወይ ከምባትኛ ተናጋሪ ብቻ ሰብስበ እነሱ ላይ አለቃ የምትሆንበት ምንም ምክንያት የለም።
40 ሚሊዮን ህዝብ
እዩ ጩፋና ሲጄ እናንተ ላይ ፕሬዚደንትና ምክትል ፕሬዚደንት አድርገው ራሳቸውን አለቃ አድርገው እንደሾሙባቸው ኢትዮጵያ ላይ አሁን እንደዛ የምታደርጉበት ምንፈቅድላችሁ አየር የለም። እንደዛ አይነት አየር የለም ኢትዮጵያ ውስጥ። ስለዚህ አንተ በዚህ ጉዳይ ላይ እጅ ትሰጣለህ ወይስ እጅ አትሰጥም?
አሁን by the way መከራከርና እንትን ለማድረግ በምን ምንድን ነው የምታወራው?
ሉቃስ እጅ ትሰጣለህ፣ እጅ አትሰጥም? እ? በቃ prophet እንዳልሆንክ አውቀህ ራስህ እጅ ትሰጣለህ አትሰጥም?
እርክ
አለው በጆሮዬ ላይ ነው የምትለፈልፈው።
እዚህ ውስጥ ያሉ ሰዎች by the way የሚሰሙ ሰዎች ብዙ አይነት ሰዎች ስላሉ አከብሬ ነው የምኩት።
ትሰጣለህ አትሰጥም? እንዳልሆንክ አውቀህ።
ጌታ ይባርካችሁ። ያው አንዳንዴ ሰው በየመረዳቱ የተለየ መረዳት ስላለው በመረዳቱ የተቀበለበት ያመነበት ራሱ ይክ ብሎ የያዘው ሀሳብም ለራሱ ነው።
አይ እንዳትወጣ እንዳትወጣ። አይ no፣ prophet ነት እኮ prophet ነት እኮ የአንተ የግልህ አይደለም፣ የግልህ አይደለም እንዴ prophet ነት ሉቃስ
ለዛ ነው by the way ቁጭ ብዬ እየጠበኩኝ ያለሁት። እና በስነ ስርዓት በአገባብ ካናገርከኝ መልሰዋለሁ የቻልኩኝ ያክል።
ይሄ እኮ የግልህ አይደለም። Prophet የሚል ስም ካለ፣ ክርስቲያን የሚል ስም ካለ
እኔን የሚመለከተኝ ጥያቄ ካለ አቅርበኝ።
እሺ የጠየቅንህ እኮ ነው።
ቅድም ያነሳሁት
አሁን ቀን እንስጥህ ወይ? እሺ ቀን እንስጥህ። በአፋር ጉዳይ መልእክት ተቀብለ መቼ ትመጣለህ? ስንት ቀን እንስጥህ?
Okay፣ ለአፋር ጉዳይ ለመጸለይ ካጸለኝ ነው የሚጸልየው። ጸሎትም ካጸለኝ
አዎ መልእክት ምንድን ነው
ድምፁንም ካሰማኝ ከተናገረኝ።
እንዴ? አሀ ጭራሽ እናንተ ናችሁ እግዚአብሔር የምታዙት እናንተ ናችሁ እንዴ? ጭራሽ
ምንድን ነው የምታወራው? አላልኩም። እንደዛ
እግዚአብሔር የምታዙት ጭራሽ እናንተ ናችሁ።
አልወጣብኝም።
ታዲያ license ኡን prophet የሚለውን license ታዲያ ለምን ወሰዳችሁ?
ከማን? ከእግዚአብሔር ወይስ?
ከእግዚአብሔርማ አይደለም። ከእግዚአብሔር ቢሆንማ ኖሮ እንዴ ይህን ጊዜ እኮ መልስ ሰጥተኸኝ ነበር። ይኸው እኮ ይሄ ህዝብ የሚሰማው ሚዲያ ነው።
አዎ፣ እና አሁን ለሚሰሙ ካሉ ነቢይ እግዚአብሔር ቆይ፣ አሁን ቁጭ ብዬ አከብሬ ጠብቄያለሁ።
ይኸው እዚህ ላይ ትናገር ነበር እኮ ከእግዚአብሔርማ ቢሆን።
ላውራና ልውጣ። ነቢይ የምለው ነቢይ ወይንም ሐዋርያ፣ ወንጌላዊ፣ ፓስተርም የእግዚአብሔር አገልጋይ የተባሉ በሙሉ እግዚአብሔር ከተናገረ ነው የሚሰሙ። ካልተናገረም ምንም መናገር አይችሉም። የሚናገር እግዚአብሔር ነው። ከተናገረ ለሕዝቡ ይናገራሉ። እግዚአብሔር ሁሉንም አይናገርም። ሁሉንም ደግሞ
ማን ያለ? ማስረጃ ስጠኝ ከመጽሐፍ ቅዱስ። License ለምን ወሰድክ? Prophet የሚል license ለምን ወሰድክ? እግዚአብሔር ማይናገርህ ከሆነ ለምን ወሰድክ prophet የሚለውን license?
እግዚአብሔር ሊናገር የፈለገው በሐሳቡ መሰረት ሊያሰማ ከፈለገ ያሰማል፣ ላያሰማም ይችላል። ጸጥ ብሎ ማድረግም ይችላል።
እንዴ ከዚህ በላይ ምን ሊያሰማ ፈለክ?
አሁን ስለ አፋር ጉዳይ እግዚአብሔር ሰማኝ።
ከዚህ በላይ ምን አይችልም። ጸጥ አይልም። እግዚአብሔር ጸጥ አይልም በአፋር ጉዳይ። ህዝብ እኮ ነው እዛ ያለው። እንዴ እንዴት እግዚአብሔር ስለ ህዝብ እንዴት ዝም ይላል? ይኸው እኮ ተደጋጋሚ እየተንቀጠቀጠ አይደል እንዴ?
አሁን ወደ ፖለቲካ አታዙር። እግዚአብሔር ዝም ይላል እያልኩኝ አይደለም።
እንዴ
እግዚአብሔር ስለ አፋር ጉዳይ ግን አልተናገረም።
ምን ፖለቲካ አለ? ስለ አይደለህም ማለት ነው።
ሰማኝ። ስለ አፋር ጉዳይ እግዚአብሔር የተናገረው ነገር የለም።
በቃ አይደለህም፣ ነብይ አይደለህም፣ ነብይ አይደለህም። አንተ ራስህን በራስህ ነው የሾምከው። በቃ ራስህን በራስህ ነው የሾምከው።
ልትል ትችላለህ። መብት ነው፣ መብት ነው።
ራስህን በራስህ ነው አምጥተህ እንትን ያደረከው።
በህግ ትጠየቃለህ። ማን ነው ይህን ሹመት የሰጠ? እግዚአብሔርም ይጠይቅሃል፣ እኛም እንጠይቅሃለን። ይሄማ እኮ ከመጠየቅ እኮ አታመልጥም። ምን ሆነ ነው?
እኮ አታስፈራራኛ። የሚፈራ ሰው አይደለሁም እኮ።
ለባለቤቱ ካልመለስክ ትጠየቃለህ በህግ። አይ የምሬን ነው።
አገባብ ባለበት መስመር ለምን ለምን?
ትፈራለህ። ምን ልትደባደብ ነው እንዴ? ገጀራ ገጀራ ይዘህ ልትመጣ ነው እንዴ? እንዴ ትመልሳለህ። በሀሳብ አይደለ እየተናገርን ያለ ነው። እንደዚህ ብሎ ነብይ የለም መጽሐፍ ቅዱስ ውስጥ። ያንተ አይነት የለም መጽሐፍ ቅዱስ ውስጥ። ከየት ነው ያመጣኸው አንተ? መጽሐፍ ቅዱስ ውስጥ የሌለ ነብይ አይነት። እንግዲህ ስንት ወር ነው አሁን መንቀጥቀጥ ከጀመረ? 2 ወር 3 ወር አልፎታል። ለምንድን ነው ያላመጣኸው? እግዚአብሔር እንዴት አይናገርም? ምንድን ነው የምትሰሩት ካልተናገረ ታዲያ ምንድን ነው?
ሰማኝ።
እሺ ስለምን ነግሮሃል? ስለምን ነግሮሃል በኢትዮጵያ ጉዳይ?
Okay፣ ትክክለኛ ጥያቄ ነው የምትጠይቀኝ። አንተ እኮ ወጣ ገባ ስለምትል አንዱን ሳይዘው
አዎ ስለ ኢትዮጵያ ጉዳይ እግዚአብሔር ምን ብሎሃል? እሺ አፋርን አልቻልክም። እሺ አፋርን አልቻልክም። እሺ በኢትዮጵያ ጉዳይ ሌላ ስለምን እናውራ? ስለ ፋኖ እናውራ። ፋኖና መንግስት ይታረቃሉ? እሺ የኤርትራ መንግስትና መንግስት ይታረቃሉ? አዎ የምሬን ነው።
እቃ እቃ ጨዋታ ላይ ነው ያለው።
ሸኔና መንግስት ይታረቃሉ?
እንግዲህ ለአንተ መልስ መስጠት አልችልም።
እንዴ ጭንቀት አይደል እንዴ?
እቃ እቃ ጨዋታ ላይ ነው ያለኸው። ፖለቲከኛ ካረከው እግዚአብሔርን እግዚአብሔር እኮ ፖለቲካ ችግር ፖለቲከኛ አይደለም።
ወይኔ አይ አንተ ዕቃቃ ጨዋታማ አንተ ነህ። እሺ prophet ማለት ምን ማለት ነው? እሺ prophet ማለት አንተ prophet ማለት ምን ማለት እንደሆነ አውቀህ ነው license የወሰድከው።
እግዚአብሔር Okay።
አንተ እኮ ማለት ምን ማለት መሰለህ?
እሺ
አሁን እኔ ወታደር ልጅ ነኝ። ወታደር አካባቢ ነው ያደግኩትና ይኸውልህ ወታደር ልጅ ነኝ። ወታደር ከተማ ነው ቦረና ነው ተወልጄ ያደግኩት እና የአንዳንዶቹ
አይጠቅመኝም እሱ።
ቦምብን ይኸውልህ ብረት መስሏቸው ቢቀጠቅጡ አሉ። ቦምብ መሆኑን ማያውቁ ልክ እንዳንተ ነው። አንተ አሁን prophet ምን ማለት እንደሆነ አላወቅም። አሁን ስሙን ዝም ብለህ ነው ወስደህ ላይ ላይ እንትን የለጠፍከው። በጣም ያሳዝናል። እግዚአብሔር አምላክ ምድሪቷን ከእናንተ እግዚአብሔር እንደው ያጽዳ። ያፌት ሰላም ነህ? እንዴት ነህ? አሁዛ ወደ አንተ ልምጣና እስኪ የኤርሚያስን ጉዳይ እናውራ አሁን በነፃነት።
እሺ፣ ኤርሚያስ church ሄጄ ነበር። በእርግጥ እኔም በነቢያቶች እንዳሉ ማምን ሰው ነኝ። ግን church ሄጄ ነበረ የሆነ ሰው ጋር ለማስጸለይ ብለን ሄድነው እና በዛ ብዙ prophecy ዎችን ያመጣ ነበረ ስለ ሀገርም ስለ ምናምን እና በመሬት መንቀጥቀጡ በኩል እኔ መልእክት አለኝ እና እግዚአብሔር ይገልጣቸዋል ነው ያለው እና ቴክኖሎጂ እየተጠቀሙ ያሉ ሀገሮች አሉ።
ማንን ነው የሚገልጠው?
አገሮችን አልጠቅስም አለ፣ ግን እንትን የሆነ ወዳጅ የሚመስሉ ሀገር ናቸው ነው ያለው።
እሺ፣ መሬት መንቀጥቀጡን ቴክኖሎጂ እየተጠቀሙ ነው።
አዎ ቴክኖሎጂ ተጠቅሞ ነው የሚያንቀጠቅጡት። በተደጋጋሚ ጊዜ እያንቀጠቀጡ ነው። እግዚአብሔር አጋልጦ ይሰጣችኋል ነው ያለው እና ወዳጅ እንዲሁም ምን አለ እንዲሁ እንትናን እንዳትጠረጥሩ አለ፣ UAE እንዳትጠረጥሩ፣ እሱ አይደለችም፣ ግን ወዳጅ የሚመስል አገር ነው ይህንን እየሰራ ያለው እና ጠብቁ፣ እግዚአብሔር ያጋልጣል።
Okay።
በ international media ነው፣ እንዲሁም international media ይጋለጣል እና ዜና ምናምን ታያላችሁ። ጸልዩ እግዚአብሔር እንዲያጋልጥ እና በቃ እኛ እንዲሁም እንትን ያለ ግብፅ ምናምን ነው የጠረጠረው ምናልባት ከግድቡን በመሬት መንቀጥቀጥ ሊያፈርሱት ነው እንደ ምናምን ብለን እያወራን ነበር።
የዞረበት
እና እኔ ቴክኖሎጂው እንዳለ አላውቅም።
እሺ
Normally ምናልባት በዚህ area ላይ እውቀቱ ያላቸው ሰዎች ካሉ እንዲህ አይነት ቴክኖሎጂዎች በሳተላይት ይሁን በምን ብቻ መሬት ማንቀጥቀጥ የሚያስችል ከርቀት ካለ ምናልባት ሰዎቹ ሊያውቁ ይችላሉ። ግን ያ ቴክኖሎጂ እንዳለ እኔ አላውቅም፣ መረጃም የለኝም። ግን እሱ እንደዚህ ያለ እኔ ደግሞ ያው ብጠብቅ ይሻላል ብዬ እየጠበኩ ነው ጌታ የሚያደርገውን ለማየት።
እንዴት አመንክ? እንዴት ተቀበልክ? አንተ እንዴት አንተ የመሬት መንቀጥቀጥ ግድቡ ከመኖሩ በፊት አፋር ላይ እንደነበረ አታውቅም?
አለ እሱ እኮ አለ ግድቡ አለ ግን
40 50 60 ዓመት በፊት እንደነበረ አታውቅም? Rift Valley እንደነበረ
እሱ አለ። እሱ እኮ አሁን የሚለው አሁን የሆነ ያለው እኮ frequency እኮ በጣም በዛ እኮ በየጊዜው እየሆነ እኮ ነው።
እንዴት ይሄንን እንዴት አመንከው? እንዴት አንተ ይሄን ውሸታም አጭበርባሪ እኮ ነው።
እስቲ እኔ የምለው
አጭበርባሪ እኮ ነው። እንትና ማለት እኮ
አንድ ጥያቄ እስቲ፣ ጥያቄው ምንድን ነው?
ወይኔ አሁዛ ወይኔ አሁዛ
መቼ ነው እስቲ የተናገረው ይሄንን? መቼ ነው?
ተሸንፈ መጣ።
2 ወር ይሆናል ብዬ አስባለሁ።
እ?
እንትኑን ከ live ቪዲዮዎች ውስጥ እንደው ፈልጌ ቆይ የሆነ ሰዓት አውጥቼ አመጣለሁ ብዬ አስባለሁ። ረዥም ረዥም live ቪዲዮዎች አሉ። አሁን YouTube ላይ ሲገባ 9 ሰዓት 7 ሰዓት ምናምን ቪዲዮዎች አሉ። ከዛ ውስጥ ይኖራል ብዬ ነው የማስበው።
2 ወር
ግን ምንድነው frequency ው በጣም እየበዛ ሲሆን ህዝቡንም ያስጨነቀ ነው እና እግዚአብሔር ተናግሮኛል።
ባለፈው የተንቀጠቀጠ ጊዜ ማለት ነው።
አገራቶች ቴክኖሎጂ በጣም የረቀቀ እንዲሁም ቃሉ በቃል እንደዚህ ነው፣ በረቀቀ ቴክኖሎጂ ይህንን እያደረጉ ነው ያለ ያለው በረቀቀ ነው እና እግዚአብሔር ግን ያጋልጣል እና እንዲሁም ወዳጅ የምትመስል ሀገር ናት ነው ያለው። እንዲሁም ግን UAE ን እንዳጠረጥሩ ብሏል። ይህም ባይዘ እሱ ራሱ ሊነግር ይችላል።
ቆይ ይኸውልህ
አሁን በሆነ አጋጣሚ ብታገኘው እንደዚህ አይነት መልእክት ነግረህ ነበር ብል ይነግርሃል፣ ያስታውሳል።
አይደለም አይደለም፣ የመሬት መንቀጥቀጥ የመጀመሪያ ጊዜ ባለፈው መስከረም አካባቢ የተከሰተው ከተከሰተ በኋላ ነው እንዴ ያንን የተናገረው?
አዎ መሬት መንቀጥቀጡማ እኮ ቆየ እኮ ከጀመረ እኮ 3 ወር አይሆንም?
እ? እኮ ከዛ በኋላ ነው የተናገረው።
አዎ እሁድ ዕለት ሰዓቱ እንደ ወደ 10 ሰዓት አካባቢ ነው።
Okay፣ ከዛ በኋላ የሚቆምበትን ይቆማል ምናምን አላለም። ይጋለጣሉ ነው ያለው።
ይጋለጣል። ያ አገር ይህንን እያደረገ ያለው አገር ይጋለጣል። በትላላቅ የዓለም international ዜና ላይ ነው ተጋልጦ ይታወቃል ነው የሚለው።
አመንከው? አሁዛ አንተ አመንከው? PhD አሁዛ PhD አንተ አመንከው? ኤርሚያስን?
PhD የምትል ነገር ናት። ምን አለ መሰለህ፣ እኔ ነቢያቶች አሉ ብዬ ስለማምን እግዚአብሔር ተናግሮት ከሆነ ይገልጣል ነው።
አይደለም ነቢያቶችን አይደለም ያልኩት፣ ኤርሚያስን ነው ያልኩት።
ካልሆነ ግን
ኤርሚያስን አመንከው?
ኤርሚያስ ተናግሮ የተፈጸሙ ብዙ ነገሮች አሉ።
ኤርሚያስን አመንከው? ካልጠፋ እንደው እግዚአብሔር አረ በሕግ አምላክ በሀገር ጉዳይ ላይ አንዳቸውም ተናግረው አንዳቸውም የተፈጸመ የለም።
አይ ኤርሚያስ
በሀገር ጉዳይ አንዳቸውም ልክ እንደዚህ ሚዲያ እያነበቡ ወሬ እየሰሙ ካልሆነ አንዳቸውም በኢትዮጵያ ጉዳይ ምንም የለውም፣ ምንም የለውም።
ኤርሚያስ አሁን ተበላሽቶ ነው እንጂ ድሮ ድሮ በጣም ልንገርህ፣ ድሮ
False ነው፣ false prophet ነው፣ አጭበርባሪ ነው። ገና ከዝሙት ህይወት እንኳን ያልተላቀቀ ከውሸት።
እኔ ድሮ ድሮ አውቀዋለሁ።
እኔ ማስረጃ ልሰጥህ እችላለሁ፣
እኔ ተማሪ ያለው አውቀዋለሁ በጣም ከኋላ ከኋላ እሱ
ማስረጃ ልሰጥህ እችላለሁ። አጋንንት ውጡ ብሎ ከማስጮህ፣ አጋንንት ውጡ ብሎ ከመነገድ ውጪ ይኸውልህ እንደሱ የከሰረ ሰው የለም። ገና ምን አይተህ እነዚህ ሰዎች ይኸውልህ አጭር እድሜ ነው የሚኖሩት። እኔ ደግሞ ልንገርህ፣ አንተ መሬት መንቀጥቀጥ ምናምን ትላለህ አይደል? እነ እሱ እዩ ጩፋ በለው፣ መሰረት ታዬ በለው፣ ሱራፌል በለው፣ በላይ በለው፣ ዘካርያስ በለው፣ ታምራት ደምስስ በለው፣ እንደገና ዘካርያስ ምናምን የሚባሉት አጭር እድሜ እንደሚኖሩ ብነግርህስ እኔ በወጡበት የማይመለሱ በወጡበት የሚቀሩ የሚቀጩ ሰዎች እንደሆኑ ብነግርህስ?
ኤርሚያስ አሁን ሀብት ምናምን መጥቶ ተበላሽቶ ነው።
ይኸው
ሀብት መጥቶ ተበላሽቶ ነው እንጂ ኤርሚያስ ድሮ በጣም ትክክለኛ ነቢይ ነበረ። ገና ቸርቹን እዛ ጉራራ ጋር ሲከፍት አውቀው ነው።
ተው አታውቀውም። ተው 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 ተው።
ተበላሽቶ ነው።
እውነት የዛሬ 13
ኤርሚያስ ማለት በጣም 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 በድፍረት ይኸውልህ በግግምና
ከኋላ ነው ሀብት ከመጣለት ኋላ ነው።
ወይኔ ሀብታሙ አንተንም PhD
ድሮ እንደዛ አልነበረም ድሃ እያለ።
አሀ ይኸውልህ
የምን ሀብት ሌባ
እኔ
ፍሬ ፍሬ
ሴሰኛና አመንዝራ ነው። ይኸውልህ ዱርዬ ደፋር።
እኔ እሱ ገና ምግብ እንኳን በስነ ስርዓት መብላት በማይችልበት ጊዜ ያ church ላይ አውቀዋለሁ።
ወይኔ አቡዛ
ጉራራ እዛ ስከፍት ማለት ነው። እዛ ብረት ድልድይ የመጀመሪያውን church ስከፍት የዛኔ ተማሪ ነበርኩ።
ሴት እየቀያየረ ሴት እየቀያየረ ሴት እየቀያየረ በዝሙት የበከተ ማንነት ያለው ሰው ስንት ሴት ነው? እኔ እዚህ ውስጥ አሁን ጠርቻት መግባት ትችላለች።
ሀብትሽ
አሁን እንትን share ባረግላት ትገባለች። እሱ መጀመሪያ በቤት ውስጥ የጀመረባት ልጅ አሁን እዚህ share ባረግ ትመጣለች።
አይ
ኤርሚያስ እሱ መጀመሪያ እዛ ጉራራ በቤት ውስጥ የጀመረው እኮ
ኤርሚያስ by the way ትልቁ quality ምን አለ መሰለህ፣ በሴት ነው የማይታማው ኤርሚያስ። ይህንን ከእሱ ጋር FBI ከእሱ ጋር FBI የሚያገለግሉ ልጆችን አውቅ ነበር።
ኧረ ወይኔ ኧረ ወይኔ ኧረ ወይኔ ኧረ ተው ተው። አሁን አሁን ብትመጣስ አሁን ይኸውልህ ማነው ጤነኛ?
FBI የሚያገለግሉ ትምጣ እስኪ።
አሲያ ትባላለች።
አይ ትምጣ
አሁን እንትኗ
ትምጣና ትናገር።
ኧረ ተው በእናትህ ድርቅ ብለህ ትከራከራለህ እንዴ?
ትምጣ እስኪ ትምጣ።
እንትን ድርቅ ብለህ ትከራከራለህ እንዴ?
ኤርሚያስ ማለት ነው በገንዘብ ፍቅር በምናምን ምናልባት ልትከሰው ትችላለህ።
በእናትህ ኧረ በስመ አብ።
ኤርሚያስ በሴት በኩል አይታማም።
ኧረ በሕግ አምላክ በእናትህ ኧረ በሕግ አምላክ ምን አሁን ማስረጃ ብትሰጥና እሷ ብትነግርህ በምን ትከራከር ነው?
ትልቁ quality ብቻ ነው እሱ።
አንተ ምንድን ነህ አንተ? እሱ bodyguard ነህ ካለች አሁን ቆይ share አደረግላትና ትመጣለች።
እኔ መዓት ማስረጃ ከእሱ ጋር ሲያገለግሉ የነበሩ ልጆችን አመጣለሁ።
እኔ ብዙ ጊዜ እንዲህ አይነት ሰዎችን ማ ሊነግርህ? እኔ እኮ ከእስራኤል ደንሳ ጋር ነበርኩኝ እኮ እኔ ነኝ እንጂ የምናገረው ማን ሊነግርህ ፈለግክ? የእስራኤል ዳንሳን ዘማ እንትን ዝሙተኝነትና እንትንነት አሁንም እኮ አሉ አብሮት። ማን ሊነግርህ ፈለግክ? እንጀራ ገመዳቸው እኮ ነው። እኔ ነኝ እንጂ ወጥቼ፣ ምክንያቱም ውስጥም እያለው ተው ስለው ስለነበረ፣ እረፍ ስለው ስለነበረ፣ እኔ እኮ ነኝ ወጥቼ አደባባይ ላይ ወጥቼ 1 ለ3 ብዬ አዲስ አበባ ፖሊስ ኮሚሽን የከሰስኩት እኮ እኔ እኮ ነኝ። ማን ነው አዲስ አበባ ፖሊስ ኮሚሽን ሄዶ የከሰሰው? ንገረኛ ማስረጃ።
ኤርሚያስ
ማን ነው ሄዶ የከሰሰው? አንተ እስራኤል ዳንሳን ኤርሚያስ ዳንሳ ሚስት አለው፣ ልጆች አሉት።
ያገለግሉ ሰዎች
ሌሎቹ ለምን አላወሩም? ለምን ጠይቃቸዋል? ለምን ጠይቃለሁ? እኔ ማስረጃ ካለች ቆይ ካለች share ላረግላት እየፈለግኳት ነው።
ገባ።
እንዴ ትከራከራለህ እንዴ?
የኤርሚያስ ምክንያቱም የኤርሚያስ ትልቁ quality ኤርሚያስ እኔ ቢኒያም ያለ አውቀዋለሁ።
በእናትህ አንተ ከሴቶች በላይ ከሴቶች በላይ አረ quality የለውም።
ኤርሚያስ ቢኒያም ያለ አውቀዋለሁ። ለምሳሌ ቢኒያም እያለ ማለት ነው።
አረ እኮ quality የለውም። በእናትህ
ቢኒያም ነው የነበረው ስሙ ቢኒያም
አረ quality የለውም። ሌባ ደግሞ ደፋር። ቢኒያም ነበር።
አዎ፣ ቢኒያም ሁሴን normally ቢኒያም ሁሴንም አልነበረም።
ደፋር። እኔ ስንት ቪዲዮ አለኝ አይደል እንዴ? እሱ የውሸት ትንቢት ስንት አለኝ አይደል እንዴ?
አሁን ያልተሳኩ ብዙ
እኔ ከነ
እኔ ብዙ ያልተፈጸሙ ትንቢቶችን ስለሱ አውቃለሁ።
እነዚህ ደግሞ ወንበዴዎች አይደሉ እንዴ? ይኸውልህ ኢትዮጵያ ውስጥ
እ?
ያልተፈጸሙ ትንቢቶችን ብዙ አመጣለሁ።
ይኸውልህ አሁዛ ኢትዮጵያ
ያልተፈጸሙ ትንቢቶች አመጣለሁ ይላል።
የተፈጸሙ
የማንን
አዎ እኔ አውቃለሁ። የጻፏቸው አሉ፣ ያልተፈጸሙ አሉ፣ ግን የተፈጸሙም አሉ።
ምን ያደርጋል? አረ እኔ እኔ ምን አሁ ያፌት እኔ አልፈልግም እንደዚህ። እኔ እኮ እንደዚህ እኔ ስንት ደረጃ ያለፍኩ ሰው እኮ ነኝ። እኔ ለእናንተ ነው ብርቅ አምጥቼ የምነግራችሁ እንጂ ለእኔ ነው እንዴ የሚነገረኝ? እኔ እኮ ምን ስንት ዓመት እኮ ማውቃቸው ናቸው። እኔ ጋር ስንት ነገር አለ አይደል እንዴ? እኔ አልፈልግም የእነሱን። እኔ ይኸውልህ ኢትዮጵያ ውስጥ በዝሙት ተው ያፌት፣ አይ እንደዛ አይነት ነገር አትመልሰኝ ወደኋላ።
አዎ ግን
ለእኔ በጣም ተራ ነገር ነው።
አይደለም፣ እሱ እኮ ነው እሱን እኮ ነው የምለው።
እኔ ማን ተራ ነገር ነው። ይሄንን
አይ እሱን ነው የምለው እኮ ያልተፈጸሙ አለ አለ፣ ያልተፈጸሙ አለ አለ እሱ።
ተራ ነገር ነው ለእኔ የእነሱ የውሸት ትንቢት
ለዛ ነው እኮ እኔ
እኮ ምን ተው፣ እሱ ለራሱ ነው።
አዎ ያልተፈጸሙ አሉ፣
እኔ አሁን እሱን አይደለም ይኸውልህ አሁን እሱ ላይ አይደለም አንተ የምጠይቅህ እሱን አይደለም።
የተፈጸሙም አሉ።
ይኸውልህ እኔ ልንገርህ፣ ኢትዮጵያ ውስጥ በዝሙት ወይንም በሴት የማይጠረጠር ነቢይ ተብሎ ወይም apostle ተብሎ የሚታወቀው ሲጄ ታምራት ነበረ። እኔ ግን ቢሾፍቱ ማስረጃ አቀርባለሁ። ሴት አሳድሮ የወጣበትን ሆቴል ከነቁጥሩ ማስረጃ አቀርባለሁ። የሲጄ ታምራትን ከነ ማስረጃ አቀርባለሁኝ።
ሲጄን
እኔ በቃ የሚታወቀው እኛ አብረናቸው እኮ ነው የምናገለግለው አይደል እንዴ? እኔ እኮ ያሳየው እኮ ነው መታወቂያ መጋቢ ተብዬ ordain ተደርጌ ነበር አይደል እንዴ? እስራኤል ዳንሳ ጋር 3 ዓመት ተኩል ሳገለግል የነበረው
የቢንያምን ግን አምጣት። የቢንያምን ግን አምጣት። እርግጠኛ ሆኜ እኔ እሱ ጋር ቆይቻለሁ፣ ቢንያም ጋር።
ቆይ አዎ አሁን እኮ አኪያ ቆይ አትከራከር፣ ተው ተው፣ እርግጠኛ አትሁን። ቆይ አኪያ ትባላለች እንትኗ ይኸው እየፈለኳት እኮ ነው እንትን ለማድረግ ከገባችልኝ። እንዴት ቀን ነበረች ቀን የሚገርም ነገር እኔ live በገባሁበት ሰዓት አኪያ ትባላለች። ከኤርሚያስ ጋራ ቤተኛ እስከ ካናዳ ድረስ ባለው ሰንሰለቱ ቤተኛ የሆነች ሴት ነች። አኪያ የምትባል ከእንትን ካረገች ካለች ይኸው እየፈለኳት እኮ ነው። Share ላረግላት ከመጣች እንትን አረጋታለሁ። ቤተኛ ናት። ከአዲስ አበባው ከዛ እስከ ካናዳ ድረስ ባለው chain ኡ ማለት ነው። ከእሷ ጋር ትከራከራል፣ አከራክርሃለሁ ከእሷ ጋር። ከዛ በኋላ እኛ እንታዘባለን። እንግዲህ ከሁለት አንዳችሁን እንታዘባለን። ስለዚህ ምንድን ነው እያልኩ ያለሁት አንዳቸውም ጤነኛ ናቸው የሚባሉ ሰዎች አንዳቸውም ጤነኛ ጆሮን ጭው የሚያደርጉ ማስረጃው ሊሰጥ ይችላለሁ። ነገርኩ እኮ ሲጄ ታምራት ነበረ በዚህ ጉዳይ የማይጠረጠረው፣ ግን እጅ ከፈንጅ ተያዘ ቢሾፍቱ እጅ ከፈንጅ። የሆቴሏ ጽዳት ሰራተኛ ጴንጤ እንደሆነች አያውቅም። ልክ እዩ ጩፋ ስዊድን ኤምባሲ ገብቶ ሽጉጥ ሰጥቶ ለእንትን ወደ ውስጥ ሲገባ እዛ ያለችዋ ልጅ ጴንጤ እንደሆነች አያውቅም። ደውላ ኧረ ሀብትሽ prophet ኡ ሽጉጥ አስረክቦ ገባ ይኸው ጥበቃ እንትን ቦታ ላይ አለች። ምን እኛ እናውቃለን፣ ለእናንተ ነው አዲስ እነግራችሁ አንሰማ ብላችሁ ነው እንጂ አልኳት። ዛሬ ጽዳት ሰራተኛ ነው የሚያዋርድ፣ ዘበኛ ነው የሚያዋርድ፣ ራይድ ሹፌር ነው የሚያዋርድ። ስለዚህ አውዛ ኤርሚያስን ጉዳይ ወዶ እንዳይመስል እንደዚህ እየቀለለ እየተዋረደ ደብዛው እየጠፋ ያለ ገና በህይወት እስከማይኖር ድረስ የእግዚአብሔር የቅጣት በትር እሱ ላይ ያርፋል። ይህንን እነግርሃለሁ፣ እኔ ነኝ የምነግርህ። ማንም ሊነግርህ አይችልማ። በዚህ ልክ የሚቀጣ ሰው የሚቀሰፍ የሆነ የእግዚአብሔር ፍርድ ቦታ ምናምን የሚቀማ ነው የሚመስለው ሰው።
ኤርሚያስ ምን አለ መሰለህ፣
እኔ ግን አረጋግጬ እነግርሃለሁ በእግዚአብሔር ስምና ትምህርት ላይ እንዳላገጡ 2017 ለእነሱ የፍርድ ዓመት ነው። ለእነሱ የፍርድ ዓመት ነው።
ኤርሚያስ እኔ ድሮ ድሮ ነው የማውቀው።
እስቲ የእነሱ ጽድቃቸው ሲያድናቸው እናያለን።
ከኋላ ሁለተኛ ሚስቱን ካገባ በኋላ አላውቀውም። ይሄ ሀብቱ ከመጣበት በኋላ አላውቀውም። ግን ቸርቹን ጉራራ እዛ ብረት ድልድይ የሚባልበት የመጀመሪያውን ሲከፍት የዛኔ
አንተ የመጀመሪያው ሚስቱን ጊዜ ነው የምታውቀው? የመጀመሪያው ሚስቱን ነው የምታውቀው አንተ? በመጀመሪያ ሚስቱ ላይ እንዴት አድርጎ ደርቦ ሁለተኛዋን እንዳገባና
የመጀመሪያ ሚስቱ ጋር ተፋቶ
ቆይ
ተፋቶ አይደለም። የመጀመሪያ ሚስቱን ሳይፈታ ከዚህችኛዋ ጋር እንዴት እንደጀመረ ማስረጃ አቀርብልሃለሁ እኔ በዝሙት እንዴት ተጨማርቆ ወደዚችኛዋ እንደመጣ።
የመጀመሪያ እስማ የመጀመሪያ በ church እኮ church ውስጥ እኮ ይናገር ነበረ።
ችግር የለውም እኮ።
ቸርቹን እንትን ስል ማለት ነው። እኔ ከኋላ ሁለተኛውን ሲያገባ ደንግጫለሁ። ፊት ይነግር የነበረው ምንድን ነው? የመጀመሪያ ሚስት ስለፈታው ስለተፋታን ድጋሚ ማግባት አልችልም፣ የእግዚአብሔር ቃል አይፈቅድም። ስለዚህ እኔ እሷ ጋር እስክጋባ ድረስ ምንም አላገባም ብሎ church ውስጥ ሁላ ይናገር ነበረ የዛን ጊዜ ማለት ነው። ከኋላ ግን እኔ ትምህርት ተማሪ በነበርኩበት ሰዓት ተመርቄ ምናምን ከዛ ለስራ ሌላ ቦታ ሄድኩኝ። ከኋላ life ኡም እንደዚህ ተቀይሮ ሀብታም ሆኖ ሌላ ሚስትም እንዳገባ ምናምን ሰማው ማለት ነው። እስከዛ ድረስ ግን ማለት ነው እውነት እኔ እስከማውቀው ድረስ በቀን 3 ጊዜ መብላት የሚችል ሰው ነበር።
አንተ የዋህ አንተ ስለማታውቃቸው ነው።
ልንገርህ የዛ ጊዜ እኔ ስለማውቀው እኮ ነው። የአንዷ ቤት የሆነች ቤት አለች እዛው ቸርቹ ፊት ለፊት ላይ ዳስ ተጥሏል። እዛው ሳሎን ላይ ነው የምኖረው። 1 ሜትር ፍራሽ እና አንድ ውሻ ነበረችው። አንሶላ እንኳን አይቀይርም እዛች ጉራራ እያለ ሸሚዝ ምናምን እኮ ሰዎች አንዳንድ ይገዙለታል የሆነ ሰዓት በዓል ጊዜ ምናምን እንደዛ ነው የነበረው። ምንም ነገር አልነበረው። ሳይበላ አገልግሎ ዝም ብሎ ያድር ነበረ። ቃሪያ እንትን በልቶ ሲያድር ነው ያውቃሉ። በእንጀራ ማለት ነው። ቃሪያና እንጀራ በልቶ ሲያድር ያውቃሉ። ህይወቱ transform መሆን የጀመረው ከጉራራ እዛች ፈረንሳይ ኤምባሲ ድሮ ጆልጂስ ፋብሪካ ነው ምናምን የሚባልበት ወደዛ ሲቀይር በቃ የዛን ጊዜ grow ማድረግ ጀመረ። እስከዛ ድረስ ግን ማለት ነው life ኡ በዝሙት በምናምን ምንም አይነት ነገር አይታማም። በገንዘብ ፍቅርም አይታማም የነበረው የዛን ጊዜ ራሱ አብሮ አንድ ላይ
የዛን ጊዜ ምን አለው? ምንም እኮ የለውም እኮ እየተባባልን እኮ ነው። አሁዛ ምንም የለውም እኮ እየተባባልን ነው። ምንም የሌለው ሰውን እንዴት አድርገህ ታማለህ? እንዴት አድርገህ ትፈርድበታለህ? ምንም የለውም እኮ ተባባል። እኔ እየነገርኩ ያለሁት ከመጀመሪያ ሚስቱ ጋራ እያለ እንዴት እኔ ከምናገር ይልቅ እሷ ብትኖር እኮ ጥሩ ነበር። እኔ እኮ እያልኩ ያለሁት ገና ከጅምሩ ቅድስና የሚባል ነገር ጋር የተፋታ የተለያየ ሰው ነው እያልኩ ያለሁት።
እሺ፣ FBI ያሉት አገልጋዮችን ተዋውቃቸዋለህ?
ከዛ በኋላ አንተ
Communicate አድርጋችሁ
የምን FBI? እኔ ምን ያደርግልኛል FBI? ስለማን ነው የምትነግረኝ? በእናትህ አውዛ ስለማን ነው የምትነግረኝ?
ምክንያቱም እዛ ያሉ
እኔ እኮ ከቤተሰብ እኮ ነው የምነግርህ።
ቆይ፣ ሀብትሽ፣ ለምሳሌ
አሁን ሲጄ ያመነዝራል ብሎ ይነግረዋል። ሲጄን ከሴት ጋር አይተናል ብሎ ይነግረዋል። እሱ ጋር ያሉ ሰዎች አሁዛ ይነግሩሃል።
ለምሳሌ ዴቪን ይነግረዋል። ለምሳሌ ዴቪን ይነግረዋል።
አሁን ሲጄ ላይ አመነዘረ
ዴቪን ቆይ ቆይ ሀብትሽ፣ ዴቪን ዋናውን አለቃቸውን ማለት ነው።
ምን ይለዋል?
ዴቭ ከሴት ጋር ግንኙነት እንዳለ ይነግሩሃል። እሱን ግን ማለት ነው ዴቭን እናመዋለን። እሱን እንትናን ቢንያምን ግን በታምር እናመዋለን፣ መረጃ የለንም ብሎ ይነግሩሃል። ዴቭን እንኳን ዴቭ ዋና አለቃቸው አይደለም ግን እሱ መረጃ አላቸው።
እኮ መረጃ ነው የሌላቸው። አውዛ መረጃ እኮ ነው የሌላቸው።
ይሄ እነሱ ጋር ነበረ።
እየነገርኩ እኮ ነው።
ተራ አገልጋይ ነበረ። እነሱ ጋር አብሮ ነው የሚተኛው፣ አብሮ ነው የሚያድረው የነበረው።
ዴቭ እኮ የዴቭ የተገለጠ ነው። ዴቭ ራሱን investor አድርጎ ይኸውልህ አውዛ ይኸውልህ ዴቭ ከሚስቱ ከልጆቹ ጋር ሆኖ ማለት ነው የኔን ዘመድ investor ነኝ ብሎ ይዞ አድሯል። አዲስ አበባ ይዞ አድሯል። አንተ ሌላ ሩቅ ትላለህ እንዴ? የኔን ዘመድ
የዴቭን እኔም ስለማውቅ ችግር
ምን የመሰለች ቆንጅዬ ልጅ ይዞ አድሯል።
የዴቭን እኔም አውቃለሁ።
አሁን የሲጄን ስነግርህ እኮ ማንም አያምንም።
እኔ የኔም ተማሪ አለች ከዴቭ ጋር አድሬ ያለው የምትል የኔ ተማሪም አለች።
ልክስክሶች ልክስክሶች ናቸው።
እሱን እኔ አሁን የኔ ተማሪንም ስትነግረኝ መቀበል ትንሽ ከብዶኛል።
ልክስክሶች ናቸው።
ግን የዴቭን እንግዲህ አስብ የሚናገሩ የኤፍቢ አገልጋዮች የእንትናን ግን ይኸው አንገታችንን እንሰጣለን ብሎ የሚነግሩ
የዴቭ የተገለጠ ነዋ። አሁዛ እንተማመን እንጂ አሁን ሲጄ አሁዛ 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 listen, listen፣ ሲጄ ታምራትን ነገርኩ እኮ በቅድስና ጉዳይ በመማገጥ ጉዳይ አንዳቸውም ሰው በማይጠረጥሩበት ዘመን በዚህ ዘመን እኮ ነው።
አብሮ እኮ ነው የሚኖሩት። ይሄ እኮ ተራ አገልጋይ ነበረ እኮ። ቢኒያም እኮ ተራ አገልጋይ ነበረ። ተራ አገልጋይ ኤፍቢ ውስጥ ተራ አገልጋይ ነበር አይደል?
በዚህ ዘመን ቢሾፍቱ አንድ ሪዞርት ላይ አሳድሮ ያ ብቻ አይደለም፣ ድንግል የነበረችን ልጅ ደፍሮ disvirgin አርጓት እጅ ከፈንጅ እኮ የያዘችው የአልጋ ክፍሏ ናት።
ማን ነው የሚያምነው? የኔ የሚስቱ እህቶች በጣም ወዳጆቼ ናቸው ለእኔ። የሲጄ የሚስቱ እህቶች ሁለቱም፣ አሜሪካ ያለችዋም እዚህ አዲስ አበባ ያለችዋም በጣም በጣም ወዳጆቼ ናቸው፣ ወዳጆቼ ናቸው። ግን ምን ላድርግ እኔ? ይሄ ጉዳይ የት ወጥቶ ነው የደረሰን? ወደ church መጥቶ ነው፣ ለ church መሪዎች ተነግሮ ነው። እንደውም ብዙ ጊዜ ወይ በወር አበባ ወይ ተደፍረው የወጡ ሴቶች ካሉ የአልጋ እንዲከፍሉ የአንሶላ የምናምን እንዲከፍሉ ነው የሚደረገው። እሱ ግን አልጠረጠርነውም ብለው ማለት ነው ሳይከፍል ነው የወጣው። አልጋ ቆሽሾ አበላሽቶ ራሱ ሪዞርት ቢሾፍቱ ነው ማውራ። ይሄንን እኔና እሱ ብናወራ ታዩ ነበር። ልክ እንደኔ አሁን ቪዲዮ ቀርቦ እንደዚህ ፊት ለፊት እኔና እሱ ብናወራ ታዩት ነበረ። ፊቱ ምን እንደሚመስል ታዩ ነበረ። ግን ምን ያደርጋል ምን ያደርጋል። ስለዚህ ኤርሚያስ ገና ከጅምሩ የመጀመሪያው ሚስቱን እኮ ይዞ ነው ሁለተኛዋ ሚስቱ በላይዋ ላይ ሲያማግጥ የነበረው።
እኔ አሁን
ሁለተኛዋን ምንም ሳታቅ እኮ ነው፣ ምንም ሳታቅ ወደ ሁለተኛዋን ላይዋ ላይ ይዞ ጥሎ የሄደው። ይሄንን እኔ ችግር የለውም፣ አሁን እዛ ስለምንገናኝ አገናኝህና የነበረውን ነገር በሙሉ እናወራለን ከእሷን አስገብተን።
እሱ ምን አለ መሰለህ እንስማማለን፣ ብዙ ነገር እንስማማለን። ሀብትሽ አዎ፣ የመጀመሪያ ሚስቱ ጋር ከተፋቱ በጣም ነው የቆየው። ጣሊያን ነው አይደል የነበረው? ከጣሊያን ነው አይደል የመጣው? ቆይተዋል። በዛ መካከል ላይ ከእሷ ጋር እስኪጋባ ብሎ ዳግም እንጋባለን ብሎ ረዥም ሰዓት ሳገባ እዚህ ቆይቷል። 2003 ነው ምናምን እኮ ነው እዚህ ጉራራ ላይ ጀምረው። የዛን ጊዜ ተፋቶ ነው የመጣው ከጣሊያን። ጣሊያን ነበር እኮ መጀመሪያ ሚስቱ ጋር። ምንም እንደዚህ አይነት ህይወት ውስጥ እኔ ቅድም እንዳልኩ ከእሱ ጋር ተራ አገልጋይ FBI ውስጥ የነበሩ ልጆች ህይወቱን በቃ በሌላ ነገር በገንዘብ በምናምን ልታወሩት ትችላላችሁ፣ ግን በሴት ጉዳይ አይታማም ብሎ ይመሰክራል። እኔም ደግሞ በዛ church ውስጥ አውቅ ነበረ። ስለ ዴቭ ግን ሲናገሩ እኔ even የዴቭን ራሱ ለማመን እኔ እስካላየው ድረስ፣ ለምሳሌ አሁን አንድ እኔ ጌጅ እዚህ መገናኛ አስተምር ነበር ኮሌጅ፣ እና እዛ አንድ ተማሪ መታ ዴቭ እንደዚህ ጓደኛዬ ነው፣ እንደዚህ ከእኔ ጋር አብሮ ያሳልፋል ምናምን ትል ነበር። እኔ ሰይጣን ሆን ብሎ ስም ለማጥፋት እንደሚል ነው።
በጣም ሴት ሴት ይወዳል። በዘራቸው ነው ደግሞ ሶፎንያስም እንደዛ ነው።
እዚህ ለምሳሌ
ያኛውም እዛ ያለውን ፓስተር እንደዛ ነው።
በሽጉጥ እና
እነሱ ደግሞ ሴት ይወዳሉ በዘራቸው። እኔ
ሶፎንያስ እና ወንድሙ
የቄስ ቤት ስለሆኑ ነው መሰለኝ፣ የቄስ ልጆች ስለሆኑ ነው መሰለኝ፣
በሽጉጥ አስፈራርቶኛል አሉ መጨረሻ።
የቄስ ልጅ ስለሆኑ ነው መሰለኝ ሴት ይወዳሉ።
ሶፎንያስ እና ዴቭ አንድ ላይ እሱን ራሱ ማለት ነው። እኔ እንግዲህ ማመን ነው የከበደኝ። አንደኛ ሰይጣን እንደዚያ ነገር ሊጠቀም ይችላል፣ የአገልጋዮችን ስም ለማጥፋት። ልጅቱ እንግዲህ እኔ ተማሪ ናት። እዚህ የኬምብሪጅ ትምህርት ቤት፣ የገመችስ ትምህርት ቤት አላል ኬምብሪጅ፣ እዛ አስተማሪ ናት። እንደዚህ አድርጎኝ እንደዚህ አድርጎኝ በሽጉጥ አስፈራርቶኝ፣ ከዛ ሶፎንያስን V8 ይዞ መጥቶ ሽጉጥ አስፈራርቶኝ፣ ብዙ ነገር ነው የምታወራኝ ማለት ነው። ብዙ ነገር ማለት ነው።
አዎ፣ ስሟን እንዳትናገር፣ እኔ እናንተን ነው የምናወራው በሚስጥር፣ እኔ እናንተን በሚስጥር የምናወራው እንጂ ይሄ እንትን እንዳታረግ፣ እዚህ ጋር እንዳታወራ።
አዎ፣ እኔማ እንትን አይደለም፣ እኔም አላወጣም። ግን እኔ ምን አስባለሁ መሰለኝ፣ ሰይጣን ሆን ብሎ እንደዚህ አይነት ታሪክ create ሊያደርግ ይችላል ብዬ አምናለሁ፣ የአገልጋዮችን ስም ለማጥፋት። ለዛ ብዬ ነው ሙሉ በሙሉ
ለምን የእኛን ስም አላጠፉም? በዚህ ሰዓት ለምን የእኛን ስም አያጠፉም?
ሰይጣን እኮ ለአንተም አይተኛም።
የእኛን ስም እንግዲህ እንደኔ አይ ከየት ያመጣል? እኔ ይኸው እኮ እኔ እኮ ስንት ዓመቴ እኮ ነው? 5-6 ዓመት ሆነኝ እኮ።
ይፈጥራል።
ውሎህ ነው የሚወስነው።
እኔ ፈጥሮ ስንት ቦታ እኮ ይፈጥራል።
እኔ ሴት አልወድም ዜዶ፣ እኔ ሴት አልወድም። ሴት የምወድ ብሆንማ ሚስቴ ጥላኝ 9 ዓመት ከሄደች በኋላ እኔ እነሱ እኮ ሚስት ይዘው እኮ ነው እንዴ፣ ሚስት ይዘው እኮ ነው እንደገና የሚወሽሙት። አሁን እኔ አንተ ተራና ትለኛለች እንዴ? እንደኔ ታዋቂ በዚህ ሰዓት እንደኔ የሚሰማ የሚደመጥ ሰው አለ እንዴ በቲክቶክ ላይ? እኔ በዮናታን ይኸውልህ አውዛ በዮናታን አንድ ብዙ መረጃዎች አሉኝ፣ ግን በጣም ቅስሜን የሰበረው በዮናታን ጓደኛዬ ከአሜሪካን ሀገር ሊያገባ መጥቶ ነው። ከአሜሪካን ሀገር እሷን ሊጀነጅን መጥቶ የዮናታን ተከራይቶ ቤት ተከራይቶላት አዲስ አበባ ወሽሞ ያስቀመጣት ልጅ አለች። በዛ ምክንያት ልጁ አታምነኝም ጠጭ ሆነ። ያ ክርስቲያኑ ከኔ ጋር አብሮ ሲያመልክ ሲያገለግል የነበረ ልጅ እንደዚህ ከሆኑም አገልጋዮች በእስራኤል ደንሳ መጀመሪያም ቋፍ ላይ ነበር። በእስራኤል ደንሳ ጉዳይ ላይ የዮናታንን እንትን ሲል ዜዶ እኔ ስላጣው ነው ታውቂያለሽ አይደል እንዴ አንቺ ስንቴ ነው የምነግርሽ? እኔ ለእኔ የምትሆን ጀግና ሚስት ስለሌለች ነው ያላገባሁት። እና በእሷ ምክንያት የሚገርም ነገር live ላይ እኮ ነው፣ live ላይ ከፍሪጅ እያወጣ በበረዶ እየጨመረ ጎርደን ይጠጣል። ምን አገልጋይ አለ እያለ፣ ምን አገልጋይ አለ ውሸታም ሁላ እያለ፣ ምን አገልጋይ ኧረ ተው በእናትህ ተው። አሁን ስሙ መናገር አልፈልግም። ኧረ በእግዚአብሔር ኧረ ተው ተው ስለው ተው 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 ሀብትሽ ተው ተው፣ አንተ የራስህን ነው የምታውቀው ተው። ይኸው ፍሪጅ ከፍቶ እኮ ነው። እንደው ምን አሉኝ አንድ ቀን live ላይ ሀብትሽ ምንድን ነው በሰካራም ታሰድበናለህ እንዴ ምናምን እያሉ ይኸው ፍሪጅ ከፍቶ ጎርደኑን በእንትን ምንድን ነው በበረዶ እያደረገ ላገባት ወስኜ የመጣኋት ልጅ ዮናታን ውሽማ አድርጎብኝ ተስፋ አስቆረጠኛል።
እኔ በአይኔ ካላየው መረጃ ካላገኘው እኔ እነዚህ ሰዎች የእግዚአብሔር ሰዎች ናቸው ብዬ ነው ማምነው። እነሱን defend አደርጋለሁ ሁሌም ቢሆን ምክንያቱም አገልጋዮቹ
እኔን አንተ ማመን ያለብህ እኔን ብቻ ነው። አሁዛ አንተ ማመን ያለብህ እኔን ብቻ ነው።
ስማ፣ አገልጋዮችን ሰይጣን ስማቸውን ለማጥፋት
አሁን 2017 ላይ ከኔ ውጭ ማንንም እንዳታምን። 2017 አዳምጥ።
በነገራችን ላይ የኢየሱስ ክርስቶስን ስም እኮ አጥፍተዋል።
2017 ከሀብትሽ ቦረና ውጪ ማንንም እንዳታምን።
አይደለም ኢየሱስ ክርስቶስን በዚህ ምድር ላይ ሲመላለስ ስም አጥፍተዋል።
ስም ማጥፋት አይደለም፣ የምንም ስም ማጥፋት ማንን? አሁን እኔ የማንን ስም ነው ማጠፋው? እስቲ ንገረኝ፣ የማንን ስም ላጥፋ?
አንተ እኮ ላታጠፋ ትችላለህ፣ ግን
ምን ላገኝ?
ማጥፋት እኮ አይደለም።
ሰይጣን አቀናጅቶ
ምን ላገኝ?
ሰይጣን አቀናጅቶ ስም አጥፋም ብለህ ታስባለህ? ኢየሱስ ክርስቶስን በብኤልዜብል ያወጣል ያለ ሰይጣን
የማንን? የማንን? ለምን ለምን አላጠፉም?
ኢየሱስ ክርስቶስ
ታውቃለህ፣ እኔ ላይ ታውቃለህ ሰበብ ምክንያት እንደሚፈልጉብኝ።
እኔ አሁን ልንገርህ፣ እኔ አሁን ሲጀምር
ከኔ በላይ ሰበብ ምክንያት የሚፈልጉበት ሰው አለ እንዴ? የለም እኮ።
እኔ አሁን በኢዩ ጩፋ ላይ በሲጂ ላይ
ኢየሱስ ክርስቶስ ስሙን አጠፉ።
ውሎዬን ተጠንቅቄ ነው የምውለው።
ቆይ ቆይ
በነቢዩ ኤርሚያስ ላይ ምንም አይነት negative ነገር ማለት ነው
እዩ ጩፋ የእዩ ጩፋ ልንገርህ፣
ቆይ ቆይ
አልሰማም።
የእዩ ጩፋ ልንገርህ፣ እኔ እሱ
ይኸው
አትንገረኝ።
ምን አይነት ሴትን እንደወሸመ ልንገርህ የእዩ ጩፋን።
ተው፣ አትንገረኝ፣ አትንገረኝ። እኔ እዩ ጩፋ እግዚአብሔር ሰው ነው ብዬ ነው የማምነው።
እነግርሃለሁ፣ እነግርሃለሁ።
አሀ እንቅልፍ እንዴ ይሄ ልጅ
እያወራህ አይደል እንዴ አንተ? የዴቭን እያወራህ አይደል እንዴ?
እንቅልፉ መጣ እንዴ? በጣም ተንሸራተተ።
የዴቭን እያወራህ አይደል እንዴ? ለምን የዩ ጩፋ
እኔ የዴቪድ ተማሪ ስለሆነች መታ ተማሪ ስለሆነች back አድርጋ ማለት
የዴቭን እየተናገርክ አይደል እንዴ? ለምንድን ነው የዴቭ ተነግሮ፣ ለምንድን ነው የነ ሶፎንያስ ተነግሮ፣ ለምንድን ነው የጩፋ ምንድን ነው? ጩፋ ምን ስለሆነ ነው የማይነገረው?
የዴቭን ያመንኩበት ምክንያት የዴቭን የቸርቹ አገልጋዮች፣ የ FBI church አገልጋዮች፣ እቺ ተማሪ
ከእነ እንትኑ ነው የምነግርህ እኔ።
አዳም
back ያደረገች ተማሪ ነው ወንጌል ስነግራት ህይወቷ ውስጥ እንዴት ህይወቷ እንዴት እንደተበላሸ
እሺ
FBI እኮ ምን ያህል ነው የቆየው?
ነገረችኝ ማለት ነው።
እሱ FBI ምን ያህል ነው የቆየው?
ማን ነው?
ቢኒያም ኤርሚያስ
በቃ ኤርሚያስ ከዛ ውጪ ነው ምናምን ወጣ።
ምን ያህል ነው የቆየው?
ከዛ በኋላ
አይደለ ምን ያህል ቆየ? አንድ አመት ቆይቷል
እኔ አላውቅም።
እኮ። ስለዚህ እዛ ያለው አገልጋዮች እሱን ይከታተሉታል፣ አብረውት ይከታተላሉ።
እኔ ግን ከጣሊያን መጥቶ ቸርቹን ሲመሰርት ቢያንስ 4 ዓመት እሱ ጋር ነበርኩ።
አብረውት
4 ዓመት እሱ ጋር ነበርኩ። በቅርበት አውቀዋለሁ።
ምን 10 ዓመት ብትሆን እኮ አንተ አጋጣሚ ጊዜ ካላሳየህ ምን አታይም እኮ። ይሄ ይታወቃል።
አውቀዋለሁ። ምክንያቱም እዚህ ሳሎን ላይ እኮ ነው የሚተኛው። ምንም መኝታ ክፍልም አልነበረውም እኮ ጉራራ ላይ እንትኑ በረንዳው ላይ ሸራ ነበረችው። ከዛ በኋላ ሳሎን ላይ ሸራዋ በቀዛ church ውስጥ እንቀመጣለን። ሸራ አንድ ምላስ የምታክል እንትን ፍራሽ ነበረችው።
ሆቴል የዚያ ጊዜ መንቀሳቀሻ ብር መንቀሳቀሻ ላይኖረው ይችላል እና
መሬት ላይ ነው የሚተኛው። አሁን ከተለወጠ እኔ አላውቅም።
በማግኘት ሊፈተን ይችላል። በማግኘትም በማጣትም ሊፈተን ይችላል ሰው ግን ያንን ፈተና ማለፍ
አዎ ግን ምንድን ነው ሰይጣን ሰይጣን አገልጋዮችን ስም ሊያጠፋ ይችላል ብላችሁ
ሴቶችንማ ጨፈጨፉ፣ ሴቶችንማ ጨፈጨፉ፣ ሴቶችንማ ጨፈጨፉ።
ቢያንስ ቢያንስ 50 percent እስቲ እድል ስጡ፣
ማንን እናግባ? በቃ ተውን እኮ
እኔ የሚገርመው እኮ
እድል ስጡ እስቲ 50 percent ቢያንስ።
ተውንላቸው እኮ ተውንላቸው። በቃ አዲስ አበባ ላይ አሁን ማግባት አንችልም። አሁን አዲስ አበባ ላይ ማግባት አንችልም። ያችም ስትባል እንትና ነበረ፣ ከዛችም ጋር እንትና ነበረ።
እኔ
በቃ እንጥላችን ዱብ አለ። በቃ አቅለሸለሹን አቅለሸለሹን።
ይኸው የሚገርመው ሀብትሽ አንድ ቦታ ነበረና
ልክስክስ ልክስክሶች እነዚህን ከምናይ እሺ።
ይኸው አንድ ቦታ እንዲህ ነው የሆነ ፓስተር ነበር እንደዚህ አይነት ሳይፈሉ ማለት ነው። እንደዚህ ነቢያት ምናምን ተብሎ ሳይፈላ መጀመሪያ ላይ ይሄ ነገር ነበረ። እኔ አውቀዋለሁኝ እና ሰው ምንም ነገር እንደዚህ አይነት በቤተ ክርስቲያን ውስጥ ይከሰታል ብሎም አይጠብቅም። በማይጠብቅበት ጊዜ ምን ያደርጋል? አንዱ ዲያቆናት ብሎ መባ ሰብሳቢ ምናምን ሴቶች አሉ ብዙ በቃ በዙሪያው ማለት አገልጋዮች ተብሎ ቤት ያጸዳሉ፣ ያው ቤተ ክርስቲያኑን ያጸዳሉ። ምን ይላሉ? የጸሎት ጓድ ደግሞ ይባላል፣ ይገባሉ እዛ እና በዚያ ጊዜ ሌሎች ወንዶችም ደግሞ አሉ ዲያቆናት ተብሎ ወደ መዘምራን ወደ በቃ Bible study የሚያስጠኑ ተብሎ ብዙ ነው እንግዲህ ማህበሩ እዛ ውስጥ ያለው። እና እኔም ወደዛ ቤተክርስቲያን ሄድኩኝ እና እንግዲህ ዝም እያየሁ ነበረና አንዳንድ ነገሮች አያለሁኝ ከዛ በፊትም ስለሚያጋጥመኝ ማለት ነው። ሳይ አላምንም። እኔ እንደዚህ የፈለገ አይነት ለምን ጸሎት አይጸልይም? ጣሪያ የሚያንቀጠቅጥ ጩኸት ለምን አይጮህም? እንትን እላለሁኝ እኔ እመረምራለሁ። መመርመር አለብህ። እና ምን ያደርጋል አንዱ ቀስ ብሎ መጥቶ የመጀመሪያ ጊዜ በምንድን ነው የተጠራጠርኩት? ገንዘብ የለም በቃ አዋጡ ምናምን የሚል ነበረና አንድ አገልጋይ አለ እዛ የሚያገለግል ወንጌላዊ ነው። እና አንድ ቀን እሁድ ቀን አቶ እከሌ እከሌ መንጋ በተነው፣ የእከሌ ሚስት መንጋ በተና የ Bible study የምታጠናውን የሚያስጠኑትን ስለበተኑ ይላል። ከዛ ደሞዝ ከልክለናል ይላል። ከደሞዝ አግደናል ብሎ እሁድ አምልኮ ላይ ማለት ነው ይናገራል። ከዛ ገንዘብ የለንም እያለ ቆይ እስቲ እነዚህ እንዴት ሊከፍላቸው ቻለ ብዬ ጠየቅኩት። ገንዘብ ይከፈልሃል እንዲህ አልኩት። አረ ምንም አይከፈለኝም ከደሞዝ አግደናል ብሎ ነው የሚናገረው ማለት ነው። ሳይከፍል ከደሞዝ አግደናል ለ3 ወር አግደናል የሚለውን እንትን ከዛ በኋላ ሰዎችንም ዝም ብለው እየመጡ ሲናገሩ ይችን ሴት አለ ይችን አለኝ አንዱ ማለት ነው። ይችን ሴት አግባት ብሎ አመጣት ወደ እኔ አለ። እኔ ግን አብሯት እንደሚያሳልፍ እና ከጨረሰ በኋላ አግባት ብሎ ያመጣት መሆኑን እኔ አውቄያለሁ አለ። ይሄንን አግባ ምናምን እያለ ያጋባል። እና አዎ እኔ እንዴ አዎ ይሄ እዛ አዎ እና በቃ ከዛ ከስራ አይጠፉም።
እየቀመሰ እንደ ቡና ቀማሽ
በቃ በጣም አይምሯቸው እንትን ብሏል።
የሐዋርያት ቄስ ይመስል
አይምሯቸው እና ገንዘብ ይሰበሰባል። ገንዘቡን ቀስ ብላችሁ በዚህ account አስገቡት ይላል። የራሱ account ነው። አንዲት በቤተ ክርስቲያን ስም የተከፈተ account አይደለም ያለውና ወደዛ ያስተላልፈዋል።
ባለፈው ህንፃው ተደርምሶ መሞት ነበረበት። ባለፈው ህንፃው ተደርምሶ የቸርቹ ሲደረመስ መሞት ነበረበት። እሱ እዛ ውስጥ
አሁን ማለት ነው ወንድም
መቀጣት ነበረበት።
አቤት።
እንደዚህ አይነት ወንበዴዎች አይኖሩም ማለት አይደለም። ግን አንድ ነገር ልንገርህ ሲጄ እዩ እንዴት እንደሚሰፉ ታያለህ። እየሰፉ ነው የሚሄዱት።
አሁን ጠበዋል እንዴ?
እርግጠኝነት ነው
አሁን ጠበዋል።
ገና አገርን
እየሰፉ
አሁዛ
አይ
ትላለህ።
አሁዛ
አሁን ጠበዋል።
እየተነበያችሁ ያላችሁት ስማ፣ እየተነበያችሁ ያላችሁት
አሁዛ ግን አንድ መረጃ ልስጥህ። እንደተማረ ሰው ግን አንድ መረጃ ልስጥህ።
አሁን ጠበዋል።
እንደተማረ ሰው ግን አንድ መረጃ ልስጥህ። ስለ ለእዩ ጩፋና ለሲጄ አንድ መረጃ ልስጥ። እንደተማረ ሰው ሲጄ አሁን ካፒታል በጣም በጣም የወረደበት በጣም ካፒታል financially ማለት ነው በጣም bankruptcy ውስጥ የገባበት ጊዜ ለመሆኑ ማስረጃ ምናልባት የምታውቃቸው ሰዎች ካሉ ኦሮሚያ ህብረት ባንክ ሂድና ስለሱ ይኸው መረጃ ልስጥህ። እኔ በአደባባይ ይኸው 40 ምናምን ሰው የሰማ ነው አይደል? ሂድና ኦሮሚያ ህብረት ባንክ ስለ ሲጄ ሂድና ጠይቀህ ከዛ በኋላ ሀብታሙ ውሸታም ነው እውነታም ነው የሚለውን ሄደህ ታያለህ። Financially ምን አይነት crisis ውስጥ እንደገባ የቤተ ክርስቲያኑን ህንፃ እስከ ማስያዝ ድረስ ጠይቆ አልተፈቀደለትም። ይሄ የሚያሳየው ምንድን ነው መሰለህ?
ምንድን ነው አሁን ምን ችግር አለው?
ሲጀምርም ይሄ ሰው የቤተክርስቲያን መሪ ቆይ ልነግርህ ነው።
ምን ችግር አለው?
አይደለም።
ቆይ አዳምጠኝ።
ቃለ ሕይወት ቤተክርስቲያንም ቃለ ሕይወት ቤተክርስቲያንም የቦሌ ቃለ ሕይወት ህንጻ ስዛ ነው ብር የተበደረችው።
ይሄ ሰው ሲጀምርም የቤተ ክርስቲያን መሪ የቤተ ክርስቲያን መሪ ቆይ አዳምጥ እንጂ፣ ቆይ አዳምጥ እንጂ። ቃለ ሕይወት እኮ ነገሌ ቦረና ድረስ አይደለም በረሃ ድረስ አለች እኮ። የአንድ ሰው የሚዘውራት የአንድ ሰው እኮ ሱቅ ኪዮስክ እኮ አይደለችም።
እና ለምንድን ነው ቦሌ ቃለ ሕይወት ህንፃ ያስያዘችው?
ቆይ ቆይ እንጂ እሱ አጥቢያቸው እኮ ነው።
ህንፃ ስዛ እኮ ነው ብር የተበደረችው።
አንድ አጥቢያ እኮ ነው። ይኸው ለአንድ አጥቢያ እኮ ነው። በኩሪፍቱ አይታቸው የለ እንዴ? ከዳር እስከ ዳር ቃለ ሕይወቶች ምን ቃለ ሕይወት እኮ ሀገር አቀፍ church እኮ ናት። አንድ ሰው የሚከፍታት የሚዘጋት ሱቅ እኮ አይደለችም። በሲጄ እና በሚስቱ የምትመራ እኮ PLC አይደለችም እኮ ቃለ ሕይወት። እንዴ ምን ሆነ ነው? ይሄንን እንዴት ይሄን ትረሳለህ እንዴ?
አዎ አይግረምህ ብዬ ነው። ህንፃ አስይዞ ብር መበደር church ላይ የተለመደ ነው።
ምን ሆነ ነው አንተ? Case ኡን ልነግርህ እኮ ነው። አሁን የሚታፈስ አሁን ይኸውልህ ምንድነው የሚባል የሚቦጨቅ የሚዘረፍ ነገር ምንጫቸው የመድረቁን ምክንያት አንዱ እሱ ነው። ሁለተኛ የመጨረሻ ወርዶ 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 ይኸውልህ በክብርም በጸጋም ወርዶ ወርዶ ዜሮ መድረሱን የምታየው እነዚህ በየመንደር ላይ ራሳቸው ነብይና ሐዋርያት የሚሉ ሰዎችን እላያቸው ላይ እሱ ፕሬዚደንት ሆኖ ለመሾም የነበረውን ሩጫ ነው። ይሄ የመጨረሻ መውረዱን ይኸውልህ የመጨረሻ መዋረዱንም ጭምር የሚያሳይ ነው። በህግም እንደ አሁን በዚች ወር ላይ ታያለህ። በዚህ ታህሳስ ወር አራተኛ መደበኛ የካውንስሉ ስብሰባ ሲሰበሰብ እንዴት በህግ እንደሚጠየቅ አሁን ታያለህ። እሱም እዩ ማን መስርቱ እንዳላቸው ይህን ፓርቲ ትሰማለህ። ግን አንተ አንድ በኮሌጅ ደረጃ የምታስተምር ሰውዬ ሺሻ ቤት ውስጥ ብትገኝ፣ ጫት ቤት ውስጥ ብትገኝ አይመጥንም እኮ። የመጨረሻ የውርደት ጥግ እኮ ነው ያ። የመጨረሻ የውርደት ጥግ ነው። እዛ ቦታ የጫማ ሽታ እየሰማ፣ የአፍ ሽታ እየሰማ፣ ከሲጋራው ጋር ከምኑ ጋር እዛ ውስጥ መገኘት በራሱ ሱሱ አውርዶ እንዴት አይነት ቆሻሻ ነገር ውስጥ እንደጣለህ እኮ ታውቀዋለህ። ሲጄ ማለት ለእኔ ከዛ ያለፈ ነው። ወርዶ እነዚህን ቅድም እንዳያሃቸው አይነት ራሳቸው ነብይ እያሉ በየቲክቶኩ በየ ምንድን ነው ፌስቡኩ በየኢሞ ቴሌግራም ላይ እየሄዱ ውርደት ቀለባቸው የሆኑ ሰዎችን ኑ እኔ አለቃችሁ ልሁን ብሎ መሾሙ አንተ በየትኛው የመጽሐፍ ቅዱስ መስፈርት ነው እንዲህ አይነት የወረደ እጅግ በጣም የቆሸሸ ማንነት ውስጥ መገኘቱ ጭራሽ ይሰፋል ብለህ ትከራከራለህ? በጣም ታሳፍራለህ። አንተ ራስህ አውዛ በጣም ታሳፍራለህ። ምን ነክቶት ነው ማለት ሲገባ ምን ነካው?
የተረዳንበት መንገድ እሱ ሹመት አይደለም።
እንዴት ወርዶ እንዴት ወርዶ እንደዛ አይነት ውዳቄ ቦታ ላይ ተገኘ?
ሹመት አይደለም።
ምን ነካው ማለት ሲገባ ጭራሽ ጭራሽ ይሰፋል ትላለህ። ይሄ የመስፋት ምልክት ነው።
ያደረገው ንግግሩን ሰምተሃል?
ወርዶ የተራ ሰዎች መሪ መሆን፣ የቦዘኔ የዱርዬዎች መሪ መሆን መስፋት ነው፣ መስፋት ነው።
የዛን ጊዜ ያደረገውን ንግግር የዛን ጊዜ ሰምተሃል? የዛን ጊዜ ያደረገው ንግግር ምንድን ነው?
ንግግር ምንድን ነው? ውሎውን አታየውም እንዴ?
ያደረገው ንግግር ምንድን ነው?
ውሎ ምንድን ነው?
እየተበላሸ ነው።
ከነማን ጋር ነው የዋለው?
ያለ እውቀት ያለ እውቀት ብዙ ነገር አበላሽተናል።
ውሎ ምንድን ነው? ከነማን ጋር ነው የዋለው?
ገባኝ። ያለ እውቀት ብዙ ነገር አበላሽተናል።
ከነማ ምን አገባው? ምን አገባው? ልብ ካለው ከነማሙሻ ጋር አይውልም?
ስለዚህ
ከነማሙሻ ጋር አይውልም ወይ? ከነ ተስፋዬ ጋቢሶ ጋር አይውልም ወይ? ደረጃው እሱ ከነ ፓስተር ታሪኩ ቴድሮስ ጋር ከነ ቄስ ቶማስ ምትኩ ጋር አይደለም ወይ level ኡ እሱ? እነ ሙሉ ወንጌል ደንቢዶሎ ኮንፈረንስ የሰጡት ሰው አይደለም ወይ? ትልልቅ አብያተ ክርስቲያናት መድረካቸውን የሰጡት ሰው አይደለም ወይ? እንዴ አንተ ራስህ ምን አይነት እንዴት አይነት እንትን ያለህ አንተ ራሱ ከዛም ያክል ተቀባይነት ካለው ስፍራ ላይ ወርዶ የነዚህ ተራ ዱርዬ የነ X እና Y መሪና ፕሬዚዳንት ሆኖ ራሱን ንግግር ማድረግ ይሄንን እንደ እንትን ቆጠርከው? አንተ ማለት PhD ያስከው እነዚህ 12 ማለፍ ያቃታቸው ልጆች፣ 12 ማለፍ ያቃታቸው ልጆች፣ አንተ ዝም በል በቃ።
ሀብትሽ እንደዛ ማየት የለብህም። ሀብትሽ
12 ማለፍ ያቃታቸው ልጆች ሰብስበህ እነሱ ላይ ነው እንዴ አንተ PhD የምትሰራው?
አይደለም ሀብትሽ፣ ይሄ መንፈሳዊ ነገር ነው።
ነው እንዴ? 12 ማለፍ ያቃታቸው ልጆች ሰብስበህ ነው እንዴ አንተ ኮሌጅ ሰብስበህ የምታስተምረው?
ሀብትሽ መንፈሳዊ ነገር ነው።
በጣም ታሳፍራለህ።
የ12 ስማ፣ መንፈሳዊ ነገር እንደዛ አይደለም ሀብትሽ።
በጣም ከእነሱ የባስክ ነህ አንተም በጣም
መንፈሳዊ ነገር
እኔ እኮ
ታሳፍራለህ።
ሲጂ አሁን ለምሳሌ ሲጂ አሁን international ነው አይደለም የሚዞረው?
ዱርዬነት ምን ልዩነት አለው?
ሲጂ ስለሆነ ነው እንዴ ዓለም አቀፍ ላይ የሚዞረው?
አንተ አንተ
አይደለም።
ቆይ አሁን
በኢየሱስ ስም አረ የዓለም አቀፍ ምናምን ትላለህ እንዴ?
ያው ምን አለ መሰለህ
ቪዛ ስላለ ነው ዓለም አቀፍ የሚዞረው።
መንፈሳዊ ነገር ነው። መንፈሳዊ ዓለም
ቅድም ምን እንዳለ ታውቃለህ?
አረ በስመ አብ አንተ ሳሁን እኮ እንትን ቤት ነህ።
ትላልቅ ዓለም ትላልቅ ቸርቾች ላይ የሚገኙ
ያልተፈጸመ
ቆይ ቆይ ዝም በል አሁን። ቆይ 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 በቃ በቃ ለአንተ ያለኝ አሁን አንተ በጣም ወረድክ ከኔ በጣም ወረድክብኝ። አንተ በእውነቴ ነው የምልህ አንተ PhD ብዬ ልጠራህ አይደለም ክርስቲያን ብዬ ልጠራህ አፍራለሁ። አሁን አንተን ከዚህ በኋላ
ግን PhD ውን አጠፋታለሁ። ቆይ እንትን እላታለሁ፣ ሰርዛታለሁ።
በስመ አብ። እሺ አረ PhD አረ አንተ ክርስቲያን አይደለህም።
እያስበላችኝ ነው እሷ።
አንተ ክርስቲያን አይደለህም። ተው PhD ምናምን እዚህ ማንም አሽሻም ማንም gay ምናምን እኮ ፊደል ቆጥሮ PhD ምናምን ይይዛል። እሱን ተው በእናትህ።
ግን አይ በትምህርት ደረጃቸው ሰዎችን ስትንቅ አየሁ።
ክብር ያለበት ነገር መንፈሳዊ ነገር ነው። ክብር ያለበት ኧረ በስመ አብ፣ ኧረ በስመ አብ።
12ኛ ክፍል ያልጨረሱ ምናምን ወስዶ ስትላቸው ጥሩ አይደለም።
ውረድ ውረድ፣ በእናትህ ውረድ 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 ውረድ፣ ሂድ ሂድ ሂድ፣ ጥፋ ከዚህ።
ልጠይቀው ነበር እኮ ራሱ ባለው ማለት ነው። ያልተፈጸሙ ትንቢቶች በጣም ብዙ አሉ አለ እና ተናገረ።
በስመ አብ።
በዚህ ራሱ መመርመር አይችልም እንዴ? ራሱ እኮ ነው የተናገረው።
አሁዛ ነው አጁዛ ነው ይሄ? በእናትህ ምንድን ነው ስሙ? አሁዛ ነው አጁዛ ነው ምንድን ነው ስሙ ይሄ?
ትህትና መሆኑን የአጉል ትህትና
ጌታ ኢየሱስ እየሰፋ ነው ይላል እንዴ?
ይሄ
በእናትህ የእነዚህ ልቅምቃሞ እንትን ልቅምቃሞ እንትኖች ፕሬዚደንት ሆኖ ራሱን ሾሞ ይሄን እንትን ነው መስፋት ነው ይላል። ሳኦል ለካ እዛ ሟርተኛ ምናምን ሙታን ጠሪ ቤት የሄደው ለካ ሰፍቶ ነው ሳኦል ለካ።
እንትኑን አይታወቅም፣ ለሰው አይታወቅም።
Oh my God, oh my God, Oh my God.
ቴሌቪዥን ነው የሚያየው።
አንተ እኮ ስለ ኤርሚያስ ሲከራከር እኮ ነው በጣም እኮ የታዘብኩት።
በቴሌቪዥን ሲታይ ቆይ እኔ እንደው ኧረ እሱ ምን እኔ እኮ መመርመር አለበት እኮ አንድ እንትን እኔ አሁን ስለማንም ጠበቃ ልቆም አልችልም።
ጭራሽ ብሶ ብሶ ብሎ ሲጄ ሲጄ
እግዚአብሔር ነው ባላቅ
ወይ ላምሪ እንዴት ነሽ? ደህና ነሽ ወይ ላምሪ? እ?
ባላቅ ራሱ አሁን እኔ ባላየው ማለት ነው።
Oh my God.
አንደኛ እመረምራለሁ፣ ጠበቃም ልቆምለት አልችልም። እኔ ስለሱ መዓት ሰው እሱን የሚያውቀው እና የሚያየው ይኖራል፣ ሰው እንኳን ራሱ ማለት ነው። እና አንድ ጊዜ የሆነ ቤተክርስቲያን ነውና አንዱ ምን አለኝ፣ እንትን ቤተክርስቲያኑ ሲሰራ ይሄ ገረጋንቲ የሚባለው በአንድ መኪና ስንት ነው የሚሸጠው? በጣም ብዙ ገረጋንቲ ይወጣልና ከዛ አንድ ሰው አለ ለእኛ እንትን የሚሸጥልን አለ። ማን ነው ስለው፣ በፍጹም እንዴ ሄደ ልትጣላ ነው እንዴ አለኝ። አልነግርህም አለኝ። ያንን ገረጋንቲ ስንት ሜትር ኪዩብ በጣም ተራራ የሆነ ቦታ ላይ ነበርና የተሰራው እየተቆፈረ የወጣው ያንን ሁሉ ቸብችቧል። በአንድ መኪና ራሱ እንደ contractor ሆኖ ማለት ነው። እዛ ጋር contractor አይነት ሆኖ እሱ አሰሪ ሆኖ ማለት ነው። Supervisor ሆኖ ፓስተር ነው ግን supervisor ሆኖ ግን ያንን እያንዳንዱን በሜትር ኪዩብ ሽጧል። ማን እንደሆነ ግን እኔ አውቀዋለሁኝ። በእርግጥ ግን ልጁ አልነግርም አልነግርም አለ። ልጁ እንዴ ልትጣላ ነው እንዲ አለኝ። እኔ serious ስለሆንኩ እና በጣም እኔ መጀመሪያ እነዚህ ሳይመጡ እኮ ነው፣ እነዚህ ሳይመጡ እንደዚህ ሳይፈላ ገና ህዝቡ ገና ምንም ነገር እንደዚህ በቤተ ክርስቲያን ውስጥ እንደ ጻድቅና መልአክ አድርጎ በሚያይበት ጊዜ ነው እኛ የምናውቀው ይሄንን ማለት ነው። እና አይ እንዲህ ይደረጋል፣ አይ እኔ አይመስለኝም ምናምን ነው የሚለው ሰው። እንደ እያየኸው ፊት ለፊት ዶላር የሚዘረዝር ነበር። ዶላር እዛ ጋር አንዷ ሴትዮ እንትን ነች፣ ባሏ ከውጭ ያው ፓይለት ስለነበር ዶላር ሲመጣ ያ ፓስተር እንዴ እንዴ እንዴ፣ እኔ ዘረዝረዋል ጓደኛ ያለ ዘረዝረዋል አለ። እንትኑን ዶላሩን እንዴ በጣም ደነገጥኩኝ አለች ለእኛ ስትነግረን። ለምን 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 እኔ የኔ ጓደኛ አለ ብሎ ከእጄ ላይ ላጥ አድርጎ ወሰደው አለች። እንትኑን ዶላሩን ጓደኛ የሚዘረዝር አለ ብሎ። ግን ያ ሰው የሚገርም ሌላው ሰው ላይ ትንሽዬ የሆነች ነገር ጥፋት ፈልጎ የሚያጎላ ሰው ነው ደግሞ ስታየው ይሄን እያደረገ ማለት ነው። ትንሽዬ የሆነች ነገር ይገርመኛል። በቃ ምንም ሰው አያውቅምና ይሄንን ግን ውስጥ ሲገባ ይታወቃል።
አሁን ኤርሚያስ የሚባለው እዛ FBI ትንሽ ነው የቆየው።
የሚገርም ነው።
በምን ሊያውቀው ይችላል ያ ሰው? አንድ ሰው የሚያወራ የለም ስለሱ ምናምንም ከሰው ነው እንደሚሰማው፣ የሚነግረውም ደግሞ ሊኖር ይችላል እና አስቸጋሪ ነው። የቅድሙ prophet ደግሞ ወጣ እንጂ ልጠይቀው ነበር prophet ነኝ ብሎ።
ሉቃስ ይገባል እኮ እኔ ጋ
አዎ ወጣ እንጂ።
ይገባል። ብዙ ጊዜ ይገባል።
ሌላ ጊዜ ጠይቀዋለሁ እንግዲህ።
አዎ ይገባል። የሚገርም ነገር ይገባና ቁጭ ብሎ ይሰማል። እና እኔ ለዛ ነው በቃ መልስ ስሙን ሁሌ እለዋለሁ፣ መልስ ስሙን ለባለቤቱ አስረክብ፣ በቃ በሌላ profession ተንቀሳቀስ እና ሀሳቤን ምቀይር ይመስላቸዋል። በቃ ቀይሬ ምናምን prophet እያልኩ ምጠራቸው ምናምን ማስታወቂያ ምሰራ ይመስለዋል። እኔ ከጊዜ ወደ ጊዜ እንዴት በእነሱ ላይ ቁጣዬ እንደሚነድ ማ
በጣም ብዙ
በነገራቸው prophet የሚል ስም ሳይ፣ ምክንያቱም ስራቸው ምን እንደሆነ ስለሚታወቅ እና እንደዛ ነው። ሀሳብ አለ።
Okay
ያው እንጨርሳለን ብዬ ነው።
በቃ አንድ ቀን እንግዲህ አዎ ሌላ ጊዜም እንነጋገራለን እንደ እግዚአብሔር ፈቃድ ይግቡና የምንጠይቃቸውም ጥያቄዎችም አሉ እነ prophet ብለው የሚያወሩትን። እንግዲህ ለዛሬ እንግዲህ
ከመለሱልህ ነው። ምን እነሱ እኮ በማህበር ነው እኮ የተሰጣቸው ሹመቱ፣ እርስ በእርሳቸው ስለተሿሿሙ። ኧረ በስመ አብ እኔ አብሬያቸው አገልግዬ የለ እንዴ? አብሬያቸው እኮ አገልግያለሁ። አብሬያቸው ቆይቼ የለ እንዴ? በቃ ራሳቸው ከግቢ ውጭ ነው የሚሿሿሙት። አሁን እቺ እንትኗ ስለቀረች ከአረብ ሀገር የሚሸቅሏት ምናምን ትንሽ የተወሰኑ እዚህ ደቡብ አካባቢ ያሉ ትንሽ አሁንም እንደምንም ተሟሙተው ቤት ኪራይ ምናምን የሚከፈልላቸው አሉ። እንደምንም የዋይፋይ ምናምን እንደምንም ተሟሙተው ከዛ ውጭ አሁን እያከተመላቸው እየከሰሙ ስለሆነ አሁን አቅምም የላቸውም። ምክንያቱም በቃ ህዝቡም እየነቃ እያወቀ መጣ። በደንብ ፊት ለፊትም እየተናገራቸው ነው። አይ እንደዛ አይደለም እንዳልከው አይደለም እየተባሉም በግልጽ እየተነገራቸው ስለሆነ አሁን ላይ እኔ አሁን ስንገናኝ ያገኙኛል። አሁን ሐዋሳ ሲያገኙኝ ይስቃሉ እንዳለ እዚህ ላይ prophet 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 ብለው በቃ እንትን የሚሉት ሐዋሳ ሲያገኙኝ፣ አዲስ አበባ ስንገናኝ ምናምን ይስቃሉ። አንዳንዴ ይገባሉ page ኣቸው ሲቀባጥሩ ለመተንበይ ምናምን በቃ ሲተረተሩ ገባ ስገባ መጣ መጣ እኛ ጋም መጣ ሲል ሌሎቹ ደግሞ mute አድርገው block አድርገው ቶሎ በል block አድርገው block አድርገው ይላሉ። እና እንደ እንትን ነው በቃ የሚርበተበቱት። ስለዚህ አሁን ዝም ብሎ ነው እንትን የሚሉት እንጂ አክቱም አሁን መንግስት እኮ ነው የደከመብን ያፌት። መንግስት እቺ እንትኗን ቢያፈርስ 500 ሜትር radius የምትለዋን ነገር አሁን ሸራ ምናምናቸውን ላስቲክ ቢያፈርስባቸው እኮ በቃ እንገላገል ነበር። እሷን እኮ ነው እኔ መንግስት እንደው ምን እኔ መንግስት እኔ ከዚህ መንግስት ጋር አሁን ጫካ ልግባ፣ አሁን ለዚህ ብዬ እኔም ጫካ ልግባ፣ አሁን ነፍጥ ላንሳ፣ አሁን መንግስት ላይ በዚህ ጉዳይ Lord Resistance Army ብዬ ስም ላውጣ እንደ ምንድን ናቸው ኡጋንዳ ነው ምናምኖች Lord Resistance የጌታ ጠበቃ ተከላካይ ምናምን እንደሚባሉ ሽምቅ ተዋጊ እዚህ ኡጋንዳ ምናምን እንዳሉት Lord Resistance Army እንደዛ ልበል። እኔም እኔ እኮ አንዳንዴ መንግስት ለምን ዝም እንደሚላቸው
እንዴት መሰለህ ቤተክርስቲያን ብለው ቤተክርስቲያን ብለው ስም ሲያወጡ ምን መሰለ፣ ቤተክርስቲያን ውስጥ ምን ምን አገልግሎቶች አሉ፣ ምን ምን አደረጃጀት አለው። ራሱ እኮ በመጽሐፍ ቅዱስ ላይ በሐዋርያቶች የተጻፈ ነውና ሽማግሌዎች አሉ፣ ዲያቆናት አሉ፣ አስተማሪም ወንጌላውያንም ሊኖሩ ይችላሉ። ብዙ ብዙ አይነት አገልግሎት አለ እዛ ውስጥ እና ይሄንን አያደርጉም እኮ ብዙዎቹ። እኔ በጣም የሚገርመኝ አንዳንዶቹ ሽማግሌ እንኳን ከስንት ጊዜ በኋላ አንድ ቅድም የተናገርኩት አንድ ፓስተር ከስንት ጊዜ በኋላ ነው ሽማግሌ በቃ ከዛሬ ጀምሮ ሽማግሌ አቋቁመናል ሲል እንዲህ እስከ ዛሬ ድረስ አልነበረም እንዲህ ያልኩኝ እኔ በጣም ገርሞኝ እና ያ church ብዙ ጊዜ ሆኖታል። ግን እስከ ዛሬ የዛ ጊዜ ማስታወቂያ ሲናገር እኔ እዛ የሄድኩ ጊዜ ሲናገር እንዴ እስከ ዛሬ የለም ነበር እንዴ ያልኩኝ ገረመኝ። እና ከዛ በኋላ ሽማግሌዎችም አንዳንድ ሽማግሌ ብሎ የሚያወጣቸውም አሉና እነዛን ሰዎች ወይ ወር ነው የሚቆዩት እዛ ቤት፣ ከወር በኋላ አይፈለጉም። በተለያየ ነገር እንዴት እንደሚያስወጣቸው ይገርመኝ ነበርና ለምን ያንን ቁጥጥር እንዳይኖር ማለት ነው። የተሰበሰበው መባ ይቆጠራል፣ ዲያቆናት ይቆጥሩታል። የት ነው የሚገባው ተብሎ ይገባል። ስለዚህ ይሄኛው ቁጥጥር ስለማይፈልጉት አንዳንድ ጊዜ እንትን ይላሉ። ሽማግሌም የሚያደርጉትም መርጠው ነው ደግሞ ራሳቸው መርጠው ነው። እዛ ያለው ምዕመን አይደለም የሚመርጠው እና ዲያቆናትንም እንደዛው ነው የሚመርጡት እና እንደዛ አይነት ነው ያላቸው። ስለዚህ አሁን ይሄ ሁሉ መመርመር እኮ አለበት። አሁን ቤተ ክርስቲያን ሲል ማለት ነው ministry ብሎ ይከፍትና እንደ ቤተ ክርስቲያን ያደርገዋል። እና ይሄን ራሱ መጠየቅ ይሄ ራሱ የሆነ መስፈርት መውጣት እኮ አለበት። ቁጥጥር መደረግ አለበት። እንትንም አንድ ጊዜ መንግስት እንደዚህ ጀምሮ ነበረ። ህዝብ በሚሰበሰብበት ጊዜ፣ ገንዘብ በሚሰበሰብበት ጊዜ ኦዲተር ይልካል። ኦዲተር በየአንዳንዱ መባ ስብሰባ ሲሰበሰብ መጨረሻ ላይ ሄዶ ገቢ ወጪ balance አድርጎ ይወጣል። ወጪ እንዴት ነው የምታደርጉት? እንዴት ነው የምታስገቡት? በምንድን ነው ሲወጣ ሲገባ እንዴት ነው ብሎ በሙያው ይቆጣጠር ነበር። የሆነ ጊዜ እኔ ትዝ ይለኛል እና ያም አልተመቻቸውም ነበር። አንዳንድ እንትን ቁጠሩ ደግሞ ይባላል። ቅጠሩ፣ የት አለ የቀጠራችሁት ባለሙያ ሁሉ ይባላል። በፊት ቁጥጥር ላይ ማለት ነው። እንደዚህ ቁጥጥር ያደርጋል መንግስት ራሱ። የት አለ ባለሙያ? ይኸው ቀጥረናል። ያኛው ደግሞ በሙያው ሲሰራ ደግሞ ያኛው ምን ያደርጉታል? ይሄ በምን ወጪ ላድርገው ሲል ማን አገባህ አንተ ምን አገባህ ይባላል። ያ ባለሙያ እዛ ውስጥ ምን አግብቶ ነው እኔ ነኝ ያመጣሁት ገንዘቡን ሁሉ ሊባል ይችላል። አይ እኔ እጠየቃለሁኝ እና በምንድን ነው ወጪ ላድርገው? ምን ልጻፍበት? ለምን ወጪ ሆነ? እንደዚህ ጥል ይፈጠራል። እንደዚህ እኔ በማቀው ማለት ነው። እና በዚህ ግን serious ሆኖ ወጪ ገቢ መታወቅ ቢኖር ጥሩ ነው። እንደዚህ እንደተፈለገ እየተዘገነም ጥሩ እኮ ላይሆን አይደለም። ወይንም የፍቅር ስጦታ ተብሎ ከፈለገ ሰው ይስጠው ያሳሰበውን እንጂ በቤተ ክርስቲያን ስም ተሰብስቦ ወደ ግል የሚገባ ከሆነ አስቸጋሪ ነው የሚሆነው። እኔ በማየው ማለት ነው። ይሄ ሁሉ ቁጥጥር ቢደረግ
አይ እነሱ በገንዘብ ጉዳይ ላይማ አይደራደሩም። እኛ አብረናቸው ሰርተን የለ እንዴ? ፈራሚ እኮ ስታደርግ ራሱ ሶስት ፈራሚ ካለ አንደኛው ፈራሚ እሱ ነው። ከዛ አንደኛው ፈራሚ እሱ ይሆንና ግን ገንዘቡን መሳብ የሚችለው እሱ ነው። አብሮ ነው ሲያወጡ የእሱ ፈቃድ መጠየቅ አለበት፣ የእሱ ፍርሚያ መኖር አለበት። እሱ ሲያወጣ ግን ሁለቱን አያማክርም፣ አይጠይቅም። አድርጎ ነው። አሁን እስራኤል ዳንሳ እንደዛ ነበረ እኮ account ሲያስከፍት የነበረው የትኛውም branch ላይ በተለይ ገንዘብ ይገባባቸዋል፣ ገንዘብ ይኖራቸዋል ብሎ የሚያስባቸው branch ኦች ላይ አሁን እኛ ሐዋሳ ስለነበረን እንደዛ ነው። ሶስት መጋቢዎች ነበር። እኔ አለው፣ ፓስተር አስደሳች አለ፣ እንደገና ደግሞ ፓስተር መንገሻ ኃይሌ የሚባል አለ። አሁን መንገሻ አሁንም አለ። ፓስተር አስደሳች ወደ ፍርድ ቤት ተመልሷል፣ ወደ ስራው እግሩ በሞተር ከተሰበረ በኋላ። እኔ ቀድሜ ለቅቄ ወጣሁና ተቃውሞ ጀመርኩኝ እኔ እና የዛን ጊዜ መንገሻና አስደሳች ፈራሚ ናቸው። ከዛ ሶስተኛ ፈራሚ እስራኤል ደንሳ ነበር።
ልክ ገንዘቡ ተሰብስቦ ገባ ሲባል በተለይ የሮብና የሐሙስ እሱ የሚመጣበት ጊዜ ገባ ማለት ወዲያው ሳብ አድርጎ ወደ ራሱ account ነበር የሚወስደው። Immediately በቃ
ይፈቅዱለት በፋይናንስ ህግ እንደዛ
ሴት ሽያጭ በብዛት ስላለ እንዲያ አለ አለ አለ
ፋይናንሱ ሰብሳቢ እንትን ምክትል ሰብሳቢ፣ ገንዘብ ያዥ የሚባላል እና ሶስቱም ካልተገኙ፣ ሁሉም ካልተገኙ አይወጣም፣ አይንቀሳቀስም ገንዘብ።
አለ።
እና በምን አይነት system
አረ እንደዛ የሚል ህግ እነሱ አለ አለ ብለው ነው እንግዲህ እንትን የሚያደርጉት። ወደግ አድርጎ ላጥ ወሩን እኮ ወሰደው ይለኛል መጥቶ እና ይውሰዳ ታዲያ
ሌላ account ከፍቷል ማለት ነው።
የራሱ አይደል እንዲ ያልኩት የግል ንብረቱ እኮ ነው። አሀ አለው አዎ ሌላ account አለው፣ ወደዛ move ያስደርጋል።
ግን ሌላ
አዎ ሌላ አለው የራሱ ቼክ አለው።
አስፈርሞ ማለት ነው። እዛው እነሱን ያስፈርማቸውና ወደዚህ ግባ ይላቸዋል።
ወደዛ ነው transfer ያስደርጋል ወደዛ።
እምቢ ካሉ ደግሞ እምቢ ካሉ አልታዘዝም አላችሁ ሊባል ይችላል።
እንዴ ብሎ አይ ይሄማ ግልጽ ነው።
ሌላ
ብድግ አድርጎ በቆጂ ተመድበሃል ይልሃል። ወንጂ ተመድበሃል፣ በቆጂ ተመድበሃል።
ይሄ እኮ
በነፍሳቸው አይደል እንዴ ሲጫወት የነበረው? እኔን ራሱ ዲላ ተመድበሃል፣ ዝዋይ ተመድበሃል፣ አምቦ ተመድበሃል እያለኝ አልነበር እንዴ ሲያዞረኝ የነበረው? ለቅቄ በቃ ተስፋ ቆርጬ ጥዬለት መሄድ መስሎት ከዛ መጨረሻ ከአዲስ አበባ ወደ አዳማ ሲመድበኝ እኮ ነው class ጀመርኩ። አዲስ አበባ አዳማ ገብቼ ዩኒቨርሲቲ private class ጀመርኩኝ። ያውም ደሞዝ አልከፍል ብሎኝ ማለት ነው። ደሞዝ አይከፍለኝም፣ ግን አዳማ ተመድበሃል አለኝ። ጥዬ እንዲሄድ ማለት ነው።
አዎ እንደዚህ የሚገፋ አንተን እንዳይበላ እንዳያማህ ጥራው፣ እንዳይበላ ግፋው የሚባል እኮ እንትን ነው system እንደዚህ አይነት ነው የሚጠቀመው።
እንዴ
እንደዚህ ነው።
ከዛ ነው አልኩኝ። እኔ የተባረኩ ወንድሞች አሉኝ ውጭ ሀገር። ቤቴን ተከራየው እዛ ፒኮክ ቀበሌ 10 ቆንጆ ግቢ ተከራየው። አልጋዬን ምኔን ምኔን ከአዲስ አበባ ከፍዬ በዶልፊን አስጫንኩ። ምን አልኩ በቃ መኖር ጀመርኩ። ትምህርት ቤት እዛ ከፍላለሁ፣ እማራለሁ፣ እዚህ ቤት ኪራይ ከፍላለሁ፣ ቀለቤን በላለሁ፣ እንደፈለኩ እዝናናለሁ። ከዛ ደግሞ አገለግላለሁ በመጋቢነቴ። ከዛ በኋላ 6 ወር እንደቆየው እነዛ ፋይሎች እጄ ሲገቡ የአስገድዶ መድፈሩ፣ የ guest house ኡ፣ እንደገና ሌሎች ሌሎች ፋይሎች እጄ ሲገቡ በይፋ መልቀቂያ ግልባጭ ለናዝሬት፣ ግልባጭ ለምናምን ለባለ ራዕዩ ምናምን አልኩና ከዚህ ሰዓት ጀምሮ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አገልጋይም አባልም እንዳልሆንኩ ይታወቅልኝ በይፋ ለቅቄያለሁ ብዬ ወጣሁ። ከዛ በኋላ ቢሯራጡ ደሞዝን እንክፈል ቢሉ እንዲናርግልህ ቢሉ እንዲና too late በቃ። ከዛ በኋላ ያው እንዳየኸው ምን ነው በቀረብኝ ከሀብታሙ ጋር መጣላት በቀረብኝ እስኪል ድረስ ይኸው ዛሬ ተንኮታክቶ 1,000 ብርና 2,000 ብር ዘርዝሩ፣ ተመንዘሩ፣ ተገለባበጡ እያለ በለቅሶ በእንባ ሳንቲ ቆራጭ ይለምናል።
በጣም እኮ ነው የሚገርም።
እኛ ግን ዲግሪዬን ጨርሼ እኔ ምን ብዬ ይኸው እንደምታየኝ ከዛ በኋላ በስፖርቱ coaching መንግስት ደሞዝ እየከፈለኝ ምንም ነገር ሳይጎድልብኝ ምን እያልኩኝ ይኸው እኔ ዛሬ በቲክቶክ ዓለም የሚሰማኝ ሰው ሆኜ እግዚአብሔር አክብሮኝ ይኸው እያገለገልኩ አለሁ።
ትክክል።
እነሱ ግን ታየን አልታየን እያሉ እየተደበቁ እየተሽለከለኩ በውርደት እንደዚህ ያሉትና እግዚአብሔር ገናም ይቀጥላል እና እንደሱ ነው።
አዎ
ያፌት ተባረክ።
እሺ፣ አሜን። ተባረክ።
ከዚህ በላይ ባልቆይ ጥሩ ነው፣ ደክሞኛል።
እሺ፣ መልካም። ሌላ ጊዜ እንጫወታለን።
አዎ አለው አለው።
ብዙ ታሪኮች አሉ እኮ እኔ በ practical ነው የማውቃቸው። አንተም በ practical ስለምታውቅ ነው እኔ ገብቼ ማወራው እና የሚያውቅ ሰውና ያላየ ሰው ዝም ብሎ የሚያወራ ሰው የተለያየ ነው የሚሆነው። በእርግጥ አንዳንድ ሰዎች ለምንድን ነው እንደዚህ የሚሉት? አይ ለእነሱ አይነገራቸውም ወይ?
ተነግሯቸው የማይሰሙ ስለሆኑ ነው። ተነግሯቸው የማይሰሙ፣ ጭራሽ እንደውም ያርቁሃል እንጂ እንደዚህ ብትነግራቸው በቃ block ነው የምትደረገው። ንገሯቸው ይላሉ። እነሱ በአደባባይ አይደል እንዴ?
እነሱ ይንገሯቸው ሄደው።
አዎ፣ እስቲ ይንገሯቸው። አንዷ እንደዚህ ስትል ነበር እዚህ comment ላይ፣ አንቺ ንገሪያቸው ብያት ጽፌላት ነበር። የለችም።
የእነሱማ የእነሱ ውሽሞች፣ የእነሱ የእሳት ራት፣ የእነሱ አበባ በታኝ እነሱ አይደሉ ያስጠቁን እንደኛል።
ኧረ እንደዚህ አይነት
እነሱ ናቸው ያስጠቁን።
አዎ። አሁን እኮ ከዚህ በኋላ እኮ አንተ አሁን በፊት ላይ ከዩቲዩብ ላይ ከመውጣት በፊት ጭምጭምታና የሆኑ አንዳንድ የሚታወቁ ነገሮች እኔም የማውቃቸው አሉ እና ይደርሰኝ ነበር እና ግን ከዛ በኋላ ዩቲዩብ ላይ ከተወጣ በኋላ ነው አሁን እየታወቀ እየታወቀ እንደዚህ ነው እንደዚህ ነው እንደ እየተባለ መጥቶ አሁን ሰውም እያወቀ መጣ።
እነሱ ናቸው ያስጠቁን።
ግንዛቤው እየኖረው መጣ።
በደንብ በደንብ አሁን ሰው በደንብ እያወቀ መጥቷል።
በፊት ጊዜ እኔ አዎ፣ በፊት ጊዜ አንድ ጊዜ ዮናታን ካስታወስክ የሆነ ደብዳቤ ተጽፎ social media ላይ እንደዚህ አድርጎናል የሚሉ ፓስተር ሳሙኤል የሚባሉ እና አንድ ሶስት ሰዎች እንትኑ መጣ።
ልክ ነው።
አዎ።
ለክስ ወጡ።
ከዛ በፊት እኔ ግን ከዛ በፊት የሚያውቁት ሰዎች ምንድን ነው ያሉት? አንዱ እንደዚህ እንደዚህ አይነት አስቤያለሁኝ ይለዋል። አንዱ ባለሀብት ነገር ነው እና ወጣቶችን ይዤ ስልጠና ክፍል ሄጄ የሆነ ስልጠና ቦታ ጋር ገብተው እንዲሰለጥኑና ይሄ summer course አይነት በቃ ሆነው አሰልጥነን ለምንድን ነው እንደዚህ የማናደርገው መልካም ወጣቶችን የማናፈራው ብሎ እንደዚህ አይነት ነገር ራዕይ ያለኝ አብረን እንስራ ይለዋል ዮናታን። አብረን እንስራ ሲለው እሺ ችግር የለውም በጣም ጥሩ ብሎ ራሱ ጀመረው በሰፊው ወዲያው ሰምቶ ማለት ነው። ከዛ ያ ሰው ነግሮናል። መጀመሪያ ገና ይችን ሳይንቀሳቀስ ይኸው እኔን አግልሎኛል ብሎ ወደ ደቡብ አፍሪካ ነው የሄደው። ከዛ ይሄ መጣለት፣ ለእኛ ብቻ ነበር የነገረ፣ በዩቲዩብ ላይ መጣለት። እንደውም እንዲህ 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 አድርጓል ብሎ ማለት ነው። ገሃድ መጣ በ social media ላይ ማለት ነው። እና እነዚህ ይሄም ደግሞ መጣ በኋላ ላይ ይሄ ቀድሟል። እንደውም ይሄ እንትኑ ደብዳቤው ጽፈው ለጠቅላይ ሚኒስትሩ ነው የጻፉት እና እንደዚህ አይነት እኮ ተገኘ፣ ይሄ ነገር እውነት ሳይሆን አይቀርም ብዬ ለአንዱ ጓደኛዬ ነገርኩት። ከዛ በፍጹም ይሄ ወሬ ነው አለኝ። ወሬ ነው ይሄ፣ ስም ማጥፋት ነው ይሄ፣ እንዴት እንደዚህ ትናገራለህ አለኝ። ቆይ ቆይ እንደውም እስቲ ስልክ ቁጥሩ እዚህ ላይ ያለውን በ Truecaller እንየው ምናምን ሲል ፓስተር ሳሙኤል ነው የሚለው። ውሸታቸውን ነው ብሎ ነው እሱ። ትክክለኛ Truecaller ኡ ፓስተር ሳሙኤል ይላል። ስልካቸውን አስቀምጠው ነው እነሱ እንዲህ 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 አድርጎናል ብሎ በጣም የካዳቸውን አስደበድባቸዋለሁ ያለውን ለጠቅላይ ሚኒስትሩ ነው እኔ ምነግራ ጠቅላይ ሚኒስትሩ በእጄ ናቸው ያለውን ሁሉ ማለት ነው ተናግረው ነበርና ያ እንትን በደብዳቤ በፊትም እንደዚህ የወጣ ነው። ከዛ በኋላ ነው እንግዲህ ገሃድ እየወጣ ሰዎች በቃ በቆራጥነት እየተናገሩ ሲመጡ ሰው እያወቀ መጣ። ያንን ነው። እሺ ሰላም ደር እንግዲህ ሀብትሽ ሰላም ጌታ ይባርክ።
እሺ Thank you ያፌት፣ ሰላም እደር። እዚህ ውስጥ ያላችሁትን ሁሉ ከኛ ጋር የቆያችሁትን ሁሉ ጌታ ይባርኩ፣ ተባረኩ። ሰላም ሁኑልን። ፌበን አኬ ምናምን ትያለሽ እንዴ? በእናትሽ አኬ ምናምን ትያለሽ። አኬ ከሆነ ክርክር ሱስ የሆነ የአኬ ትምህርት አይለውጣችሁም እኮ እናንተን። የአኬ ትምህርት ማን የማን ለውጥ የነ በጋሻው ለውጧችሁ ያውቃል? የነ አሰግድ እናንተን የነማ ለውጧችሁ ያውቃል? እናንተን መንፈስ ቅዱስ እኮ ከእናንተ ጋር ስለሌለ ጋሽ ተሼ አላቀውም። Users ይዲያ ጳውሎስ ጋር ተሼ የሚባል አላውቀውም። Sorry አላውቀውም፣ ማን እንደሆነ አላውቀውም። የአኬ ትምህርት እናንተን አይለውጥም እኮ አዳማ። አዎ አይ አውቃለሁኝ አዳማማ ይዲዲያን ግን የተሾመ የሚባል አላውቀውም። ዘማሪው ቢኒ አለ። እሱ ጋር አልፎ አልፎ እንገናኛለን። ከዛ ውጭ እነሱ መቅረብም አልፈልግም እኮ የዲዲያ ምናምን ስንት ዓመት ይህንን ሌባ ሰውዬ ተሸክመው ቢነገራቸው አልሰማ ስላሉ እነሱን ግርማ አይ እኔ እሱን እንዴት አውቃቸዋለሁ? እኔ እኮ እስራኤል ደንሳ ነው፣ እነሱን አላውቃቸውም። የእስራኤል ደንሳ ጋር የነበሩትን ነው እነ ዳንኤልን ተመስገን አሁን ሱቁን ከፍቷል አዳማ። አይ ጦሶ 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 አዲስ ቤቷ ፓስተር ቤቷ ጨምሮ ፍቅር በልቤ ሲገባኝ መወደዴ። አይ እኔ አትጠይቀኝ ሊዲያ በጣም ስለሚደብረኝ አላቃቸውም እነማን እነማን እንደሆኑ ከቢኒ ዘማሪ ውጪ የለም።